الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد بن عبد الله وعلى آله وصحبه أجمعين. حكم التصوير والفيديو، الدرس الثامن. يقول المؤلف عفى الله عنه وغفر له: وأما شبهة من يقول إني أستعمل الصورة ولم أصورها، فقد قال الشيخ العلامة حمود بن عبد الله التويجري رحمه الله أيضا: إن متخذ الصورة شريك لصانعها في الوزر واللعنة، لأن اتخاذها دليل على الرضا بصناعتها والراضي بالذنب كفاعله. ህይወት ያለውን ነገር የሚቀርጹ የሆኑ ሰዎች ያን ህይወት ያለውን ነገር የሚቀርጹበት መሳሪያው አንድን እንጨት አቅርቦ እየጠረበና እየቦረቦረ ሊሆን ይችላል። ወይም ከሆነ ግድግዳ ወረቀት ላይ፣ ሰሌዳ፣ blackboard ላይ እየሳለ ሊሆን ይችላል። አካል የሌለው ጥላ የሌለው ማለት ነው። ወይም ቴክኖሎጂ ያመረታቸው በሆኑ ምርቶች በካሜራ መልክ ሊሆን ይችላል። እንግዲህ የሚቀርጹ ሰዎችን በተመለከተ ዛቻውን አይተናል። በካሜራ ከሆነ ችግር የለውም። أشد الناس عذابا يوم القيامة المصورون የሚለው ውስጥ አይገባም የሚል፣ كل مصور في النار የሚለው ውስጥ አይገባም የሚል፣ لعن المصور የሚለው ውስጥ አይገባም የሚል አካል ካለ فعليه دليل ብለናል። ولا سبيل መረጃ ያምጣ። መረጃ ግን የሚያመጣበት የሆነ መንገድ በፍጹም የለውም አበደን። طيب አሁን እዚህ ጋር የሚያቀርቡ ሹብሃ ምንድን ነው? ወአማ ሹብሃቱ መን የቁል የሚል ሰው የሚያቀርበው ማደናገሪያ ኢኒ እኔ አስተዕሚሉ ሱረተ እኔ ሱራን ፎቶን ማለት ነው ስዕልን እገለገለዋለሁ ይላል። ወለም ኡሰውርሃ ሱራን ግን እኔ አልቀረጽኩም፣ እኔ አልቀረጽኩትም፣ ነገር ግን ሱራን እገለገላለሁ። እሺ ይሄ የመጣው ዛቻ ሁሉ የሚቀርጹ የሆኑ ሰዎችን ይመልከት። ህይወት ያለው ነገር የሚቀርጹ የሆኑ ሰዎች በማንኛውም መልኩ ይሁን ፊናር ተብለዋል። እሺ የጀሃነም ናቸው ተብለዋል። አላህ ከረህመቱ ያባራቸው ተብለው ተረግመዋል። ወለዐነ አልሙሰውራ አሸዱ الناس عذابا يوم القيامة المصورون ተብለዋል። እሺ እኔ ግን አልቀረጽኩም፣ ግን ሱራን እገለገላለሁ። ሌሎች ሰዎች የቀረጹትን እገለገለዋለሁ፣ እጠቀመዋለሁ። እዚህ ዛቻ ውስጥ አልገባም፣ እኔን አይመለከተኝም የሚሉ ሰዎች የሚያቀርቡት ማደናገሪያ በተመለከተ አዎ እሺ እኔ አልቀረጽኩም ነገር ግን እቀረጻለሁኝ የሚሉ ሰዎች ማለት ነው። ሱራውን እኔ እጠቀመዋለሁኝ እኔ ግን አልቀረጽኩም፣ እዚህ ወንጀል ውስጥ አልገባም ለሚሉ ሰዎች ለዚህ ሹባቸው فقد قال الشيخ العلامة حمود التويجري رحمه الله أيضا እሳቸው መልስ ሰጥተዋል። ባለፈው መጨረሻ ላይ الدليل الثامن ሐዲስ ስንመለከት እሳቸው ምን ብለዋል? ተስዊር ማለት ነው የሚገለገሉ የሆኑ ሰዎች ሚን ሱነን ነሳራ የክርስቲያኖች ፈለግ እንደሆነ የክርስቲያኖች መንገድ እንደሆነ ተጨማሪም ከዚች ኡማ ሙሰውሮች ህይወት ያለው ነገር የሚስሉ የሆኑ ሰዎች ሙተሸቢሁነ ቢሂም በክርስቲያኖች እንደተመሳሰሉ ነግረውን ነበርና አሁንም በዚህ ላይ መልስ የሰጡት እሳቸው ናቸው። እንመልከት። ኢነ ሙተኺዘ ሱረት ይላል። ኢነ ሙተኺዘ ሱረት ሱራን የሚይዝ የሆነ ሰው ህይወት ያለውን ነገር ስዕሉን የሚገለገል የሚይዝ ሰው ማለት ነው። ሸሪኩን ሊሳኒዒሃ ሱራዋን ማለት ነው ቅርጿን የሚያዘጋጃት ለሆነው ሰው ተጋርቶታል ይላል። ሸሪክ ነው፣ አንድ ናቸው። ፊል ዊዝሪ በወንጀልና ወለዕነቲ በርግማኑ ይላል። በወንጀሉና በርግማኑ አንድ ናቸዋል።
إن متخذ صورة ለምሳሌ አንድ ሰው ቦርሳው ውስጥ፣ ኪሱ ቦርሳው ውስጥ ሱራ ሊኖር ይችላል ማለት ነው። ወይ እቤቱ አንጠልጥሏል፣ እቤቱ አስቀምጧል እንበል፣ ሱራ ህይወት ያለው ነገር ማለት ነው። እሱ አልቀረጸውም፣ ግን ይጠቀመዋል። ይሄ ማለት ነው ሱራዋን የሚይዛት የሚገለገላት አካል شريك لصانعها أي لصانع الصورة፣ ያችን ሱራዋን የቀረጻትና ያዘጋጃት ከሆነው ሰው ጋራ ተጋርቶታል፣ አንድ ናቸው አሉ። في الوزر በወንጀሉና واللعنة በእርግማኑ። لعن المصور የሚለው ውስጥ ትገባለህ አንተም እያሉ ናቸው። ፎቶውን የሚገለገለው ሰው ማለት ነው። ባትቀርጸውም ሌላ አካል ነው የቀረጸው፣ አንተ እስከ ተጠቀምከው ድረስ ማለት ነው። ከዶሩራ ውጭ የምትገለገል ከሆነ፣ የምትይዘው ከሆነ፣ እኔ አልቀረጽኩትም ብለህ የምትጠቀመው ከሆነ ወንጀል ውስጥ ይገባል አሉ። የሚቀርጸውም የሚቀረጸውም አካል ማለት ነው። ወንጀሉና ለዕና ውስጥ ሙሻሪክ ነው አሉ። ለምን? لأن اتخاذها ሱራን መያዝ አሉ دليل መረጃ ነው አሉ على الرضا بصناعتها ሱራዋ ማለት ነው ፎቶዋ እንድትሰራና እንድትዘጋጅ እንድትገኝ ደስተኛ ነህ አንተ ማለት ነው። ለምን አንተ ካልቀረብክለት አይቀረጽማ። ስለዚህ አንተ መቅረብህ ምንድነው? دليل على رضاك ደስተኛ መሆን ያሳያል አሉ። لأن اتخاذها ሱራን መያዝ دليل መረጃ ነው على الرضا ደስተኛ መሆንን ይገልጻል። بصناعتها የሚያዘጋጁ ለሆኑ ሰዎች እንዲዘጋጅ ፍቃደኛ ነህ ማለት ነው። والراضي ደስተኛ የሆነ ሰው ደግሞ بالذنب ወንጀል ሲሰራ እያየ ደስተኛ የሆነ ሰው كفاعله ልክ ያንን ወንጀሉን እንደፈጸመው ሰው ነው ማለት። ማንኛውም ይሄ ቃዒዳ ነው። ወንጀል ላይ ደስተኛ የሆነ ሰው خلاص ወንጀሉን ባትሰራው እንኳ ወንጀሉን እንደሚፈጽመው ሰው ነው ማለት ነው። ለምሳሌ ሙዚቃ አለበት ቦታ ላይ፣ ሰርግ ቦታ ላይ ለምሳሌ ሰዎች اختلاط እያደረጉ እየጨፈሩ እያለ ዝም ብለህ ቁጭ የምትል ከሆነ ልክ እንደሚዘፍኑት እና እንደሚዳንሱት ሰው ነው አንተም ወንጀልህ ማለት ነው። ይህን ቃዒዳ ያዝ። ኸምር የሚጠጡ ሰዎች መካከል ገብተህ ቁጭ የምትል ከሆነ ነዓም ሪባ አለህ። ራዲ ባትሆን ኖሮ ኢንካር ታደርጋለህ። መቃወም ካልቻልክ ደግሞ አካባቢውን ለቀህ ትሄዳለህ እንጂ እዛ ቁጭ አትልም፣ ቁጭ አትልም። والراضي بالذنب كفاعله። ስለዚህ ካሜራ ይዞ ሲቀርጽህ ተዘጋጅተህ ጺምህን አበጥረህ ጥምጣምህን በጥሩ ሁኔታ ጠምጥመህ ፏ ብለህ አሁን ተስተካክያለሁ ያላህ አልክ ማለት نعم ራዲ ነህ ማለት ነው። አንተ ወንጀሉ ትገባለህ አሉ። في الوزر واللعنة ትገባለህ አሉ። ضرورة ካልሆነ በስተቀር አትገልገል፣ አንተም ወንጀሉ ውስጥ ትገባለህ ማለት ነው። ሱብሃንአላህ። በአሁኑ ሰዓት ሰዎች በሄዱበት ቦታ ቀርጸን ይላሉ። በቃ እንካ ጀዋሉን ይሰጣል ማለት ነው። ፎቶ አንሳኝ ይላል ማለት ነው። ምንም ነገር ሳይኖር ማለት ምንም አይነት ሙልጂእ ነገር አስገዳጅ ነገር ሳይኖርበት ማለት ነው። የሚያነሳው የሚቀርጽ ሰው ብቻ ሳይሆን አንተም እዛው ትገባበታለህ ነው። ማምለጥ አትችልም። والراضي ምክንያቱም لأن اتخاذها دليل على الرضا بصناعتها ፎቶ ቀርጸኝ ብለህ ማለት አንተ ደስተኛ ነህ። والراضي بالذنب كفاعله ይላሉ። وقال الحافظ ابن حجر رحمه الله፣ الحافظ ابن حجر ምን ይላሉ? إن المتخذ ህይወት ያለውን ስዕል ማለት ነው ፎቶ የሚይዝ ሰው أولى بالوعيد ብለዋል አሉ። أولى بالوعيد ዛቻው መጀመሪያ ዛቻውን በተመለከተ ቅድሚያ ይሰጠዋል እሱ ብለዋል እብን ሐጀር ይላሉ። እንዲህ የሚሉት ማን ናቸው? العلامة الشيخ ሐሙድ አትወይጅሪ رحمه الله تعالى። እብን ሐጀር እንዲህ ብለዋል ብለው የእብን ሐጀርን ሐሳብ መረጃ አቀረቡት እሳቸው ማለት ነው። وقال الحافظ ابن حجر نعم الحافظ ابن حجر እንዲህ ብለዋል። إن المتخذ ህይወት ያለውን ስዕል ፎቶ የሚይዝ የሆነው ሰው أولى ቅድሚያ ይሰጠዋል። بالوعيد ዛቻው ቅድሚያ የሚሰጠው ለሱ ነው። ሱብሓነላህ ከሚቀርጸው አካል የመጡ ዛቻዎች ማለት ነው። لعن الله المصور የሚለው ዛቻ፣ كل مصور في النار የሚለው፣ أشد الناس عذابا يوم القيامة المصور፣ እነኚህ ዛቻዎች ሁሉ ቅድሚያ ፎቶ ማለት ነው ፎቶውን ስዕሉን የሚይዘው የሆነውን ሰው ይመለከታሉ። አይና ይላሉ إعلان النكير على المفتونين بالتصوير ከተሰኘ ክታባቸው ላይ العلامة الشيخ ሐሙድ አትወይጅሪ ይህን አስቀምጠዋል። ኪታብ አላቸው።
إعلان النكير على المفتونين بالتصوير፣ በተስዊር ህይወት ያለውን ነገር በመቀረጽ የተፈተኑ የሆኑ ሰዎች ላይ ኢንካር ማድረግን ማወጅ ከሚለው ኪታባቸው ላይ ማለት ነው። ከዛ ላይ ያስቀመጡት ወንጀሉ እንደውም ቅድሚያ ይሰጥሃል አንተ እየተባልክ ነው ያለኸው ማለት ነው። وقال الحافظ ابن حجر رحمه الله تعالى፣ الحافظ ابن حجر ደግሞ እንዲህ ብሏል። قوله إن أصحاب هذه الصور يعذبون يوم القيامة፣ የአላህ سبحانه وتعالى መልእክተኛ عليه الصلاة والسلام ምን ብለዋል? እነኚህን ሱራዎች ማለት ነው የሚቀርጹ የሆኑ ሰዎች አሉ። إن أصحاب هذه الصور يعذبون يوم القيامة፣ የቂያማ ቀን ይቀጣሉ ብለው መልእክተኛው عليه الصلاة والسلام መናገራቸው፣ يقال لهم ለእነርሱ ይባላል أحيوا ما خلقتم፣ ተመልከቱ አሁን የፈጠራችሁትን ህያው አድርጉ። ቅርጽ ህይወት ያለውን ነገር የሚቀርጽ የሆነ ሰው ምንድን ነው እየተባለ ነው? ኻሊቅ ነው እየተባለ ነው ማለት ነው። ተግባሩ ምን ይባላል? ኸልቅ ይባላል። ተግባሩ ራሱ ምን ይባላል? ሱብሃንአላህ ኸልቅ ይባላል። እሱ ራሱ ምን ይባላል? ኻሊቅ ይባላል ማለት ነው። ወደፊት እንመለከታለን። አሸውካኒ ረሒመሁላሁ ተዓላ በዚህ መልክ ይናገራል። ለምን አላህ ዐዘ ወጀለ ተግባራቸውን ነብዩ ዐለይሂ ሰላቱ ወሰላም ተግባራቸውን ብለውታል፣ ፊዕል ብለው ጠርተውታል አሉ። ወሰማሁም ኻሊቂነ ይላል። ራሳቸው ኻሊቆች ተብለዋል። መልእክተኛው ዐለይሂ ሰላቱ إن أصحاب هذه الصور يعذبون يوم القيامة يقال لهم أحيوا ما خلقتم። አሁን ኻሊቆች ሆነዋል ማለት ነው። አካልን እያስገኙ ነው። አላህ የፈጠረውን አካል እነሱም እያስገኙ ነው ያሉት። ያንን ህያው አድርጉ ይባላሉ የሚለውን ሐዲስ ሲያብራሩ አልሓፊዝ እብኑ ሐጀር ረሒመሁላሁ ተዓላ ፈትሁል ባሪ ላይ ምን ይላሉ? ቀጣይ وإن الملائكة لا تدخل بيتا فيه صورة፣ ሱራ ያለበት ከሆነ ቤት ውስጥ መላኢካዎች አይገቡም የሚለውን ሲያብራሩ وفيه ይላል إن الملائكة لا تدخل بيتا فيه صورة፣ ከዚህ ሐዲስ ውስጥ ይላሉ وفيه የምንረዳው أن الملائكة وفيه أن الملائكة መባል አለበት፣ إن ሳይሆን أن። وفيه أن الملائكة ሙብተዳው ሙአኸር ስለሆነ وفيه أن الملائكة መላኢካዎች لا تدخل بيتا فيه صور የተለያዩ ሱራዎች ካሉበት ቤት ውስጥ አይገቡም የሚለውን እንረዳለን ከሐዲሱ ውስጥ አለ። طيب والجملة الثانية ሁለተኛዋ ጁምላ ይላል። ሁለተኛዋ ጁምላ ምን የሚለው አሁን ሁለት መልእክት ነው መልእክተኛው عليه الصلاة والسلام ያስተላለፉት። አንደኛ ያስተላለፉት እነኚህ የተለያዩ ህይወት ያላቸውን ነገሮች የሚቀርጹ የሆኑ ሰዎች የቂያማ ቀን ህያው አድርጉ ይባላሉ። የፈጠራችሁት ነገር አካሉን ፈጥራችኋል፣ አስገኝታችኋልና ህይወት ይቀራልና ህይወት አስገቡ ይባላሉ የሚለው አንድ ጁምላ ነው። ሁለተኛው ጁምላ ደግሞ መላኢካዎች ሱራ አለበት ቤት ውስጥ አይገቡም የሚለው والجملة الثانية የሚለው ይሄ ነው። ይህ ሁለተኛው አረፍተ ነገር هي المطابقة ተስማሚዋ እሷ ነች አሉ። لامتناعه መልእክተኛው عليه لامتناعه የሚለው ضሚሩ أي إلى النبي صلى الله عليه وسلم ነው የምንመልሰው። ነብዩ عليه الصلاة والسلام እምቢ ብለዋል። من الدخول አልገባም ብለዋል። አኢሻ ቤት ሲገቡ ሲመለከቱ ማለት ነው መጋረጃ ላይ ወይም ደግሞ መቀመጫ ላይ ያለን ህይወት ያለው ስዕል ሲመለከቱ ማለት ነው መቀመጫ ዊሳዳ ላይ ማለት ነው አይተው መልእክተኛው عليه الصلاة والسلام ተቆጥተዋል። አልገባም ብለው ማለት ነው። አልገባም ብለው ተቆጥተዋል መልእክተኛው عليه الصلاة والسلام። ያ ነገር ተበጣሶ ናም ከተቀዳደደ በኋላ ነው መልእክተኛው عليه الصلاة والسلام የገቡትና መልእክተኛው አልገባም ብለው ማለታቸው ይላሉ لامتناعه من الدخول እሱ ነው ተስማሚው አሉ። والجملة الثانية هي المطابقة لامتناعه من الدخول መላኢካዎች ስለማይገቡ ህይወት ያለው ነገር ፎቶ ካለበት ቤት መላኢካዎች ስለማይገቡ መልእክተኛው عليه الصلاة والسلام አልገባም አሉ ማለት ነው። አልገባም ያሉበት የሚስማማው ይሄ ነው አሉ። الجملة الثانية هي المطابقة لامتناعه عليه الصلاة والسلام من الدخول ነገር ግን من الدخول إلى بيته ማለት አልገባም ብለዋል። መላኢካዎች ስለማይገቡ እሳቸውም አልገባም አሉ። ለምን? ቤት ውስጥ ህይወት ያለው ስዕል ስላለ ማለት ነው። وإنما قدم الجملة الأولى ግን የመጀመሪያዋን ያስቀደሙት መልእክተኛው عليه ምን የሚለው يعني إن يعني أن نعم ያው ሒካያ አድርገን إن ማለት እንችላለን። ሐዲሱ ላይ እንደዛ ስለሆነ የሚለው يعني إن أصحاب هذه الصور يعذبون يوم القيامة የሚለው መጀመሪያ መልእክተኛው ዐለይሂ ማስቀደማቸው ሐዲስ ላይ ሲናገሩ عليها የሚለው ከ جملة الثانية ማለት ነው። جملة الثانية وإن الملائكة لا تدخل بيتا فيه صورة ከሚለው ያስቀደሙት اهتماما ትኩረት ለመስጠት ነው አለ። بالزجر ለማውገዝ عن اتخاذ الصور ህይወት ያለውን ነገር ከመቀረጽ ከመያዝ ማለት ነው። ከመያዝ ሰዎችን ለማውገዝ ትኩረት ለመስጠት ነው። لأن الوعيد ዛቻ إذا حصل ከተገኘ لصانعها የሚያዘጋጁት ለሆኑ ሰዎች ይሄው ህይወት አስገቡበት ይባላሉ። በዚህ መልክ ይቀጣሉ። የቂያማ ቀን ከየት ያስገባሉ? በፍጹም ማስገባት አይችሉም። ባለፈው ድረሳችን አይተናል ማስገባት እንደማይችሉ ማለት ነው። ወለይሰ ቢናፊኽን ፊሃ አበደን ብሏል ሐዲሱ ላይ ማለት ነው። ህይወት ንፋ ይባላል፣ በዚህ መልክ ይቀጣል። ግን ወለይሰ ቢናፊኽን ፊሃ አበደን በፍጹም ህይወት ማስገባት አይችሉም አበደን። لأن الوعيد إذا حصل لصانعها ሱራውን ለሚያዘጋጀው ሰው ዛቻ ከተገኘ ከተዛተበት فهو حاصل لمستعملها ተገልጋዩም ዛቻው ይመለከተዋል ይላሉ እብኑ ሐጀር رحمه الله تعالى። لأنها እነሆ አሉ لا تصنع እነኚህ ህይወት ያላቸው ስዕሎች አይገኙምና ኢላ ሊቱስተዕመለ ሰዎች ይገለገሏቸው ዘንድ እንጂ ማለት ነው። ሰዎች ይገለገሏቸው ዘንድ እንጂ ዝም ብሎ ማንኛውም ሰው አይቀርጽምና። ፈሷኒዑ የሚያዘጋጀው የሆነው አካል አሉ ሙተሰቢቡን ምክንያት ነው አሉ። ሙተሰቢብ ነው አሉ፣ ምክንያት ሆኗል። ወልሙስተዕሚሉ ተገልጋዩ ሰው ደግሞ ሙባሽሩን ቀጥታ ነው አሉ። ያኛው ሙተሰቢብ ነው፣ ቀጥታ ነው የሚገለገለው። ያኛው ይቀርጽሃል፣ ቤት ይዘህ መጥተህ ፎቶውን ቤት ትገለገላለህ። አንተ ሙባሽር እየተገለገልክ ነው ያለው። ያ ግን ስዕሉ እንዲገኝ የሚቀርጸው አካል ስዕሉ እንዲገኝ ሙተሰቢብ ምክንያት ሆኗል አሉ። ተገልጋዩ አካል ደግሞ ሙባሽሩ ቀጥታ እየተገለገለው ነው ያለው አሉ። ኢዘን ፈየኩኑ ይሆናል አውላ ቢልወዒድ። አላሁ አክበር። ዛቻው ማለት ነው ሱራውን ፎቶውን የሚገለገለው የሆነው ሰው ላይ ያለው ዛቻው በጣም የከበደ ይሆናል ይላሉ። ሱብሃንአላህ ማምለጥ አትችልም ማለት ነው። ግን አስሐቡ አተልቢስ የተልቢስ ባለቤቶች እኔ አልቀረጽኩም፣ መረጃዎች የመጡት የሚቀርጹ ሰዎችን በተመለከተ ነው፣ እኔን አይመለከተኝም ብለህ ማምለጥ በፍጹም አትችልም ማለት ነው። በፍጹም አታጭበርብር ነው። አላህን የምትፈራ ከሆነ ጉዳዩ ይህን ይመስላል። ማጭበርበር አይቻልም ማለት ነው። ግራ ቀኝ ማለት አይቻልም ማለት ነው። አይ እኔ አልቀረጽኩም፣ እኔ ካሜራ ይዤ አልቀረጽኩም፣ ሰዎች ናቸው የተገለገሉት። የቀረጹ የሆኑ ሰዎችን አላህ ይቅጣቸው፣ መልእክቱም የመጣው እነሱን በተመለከተ ነው ብለህ ማምለጥ በፍጹም አትችልም ነው፣ አትችልም። ፈየኩኑ አውላ ቢልወዒድ ያሉ ዛቻው የሚቀረጹ የሆኑ ሰዎችን ነው የሚመለከተው። ይበልጥ የሚመለከተው ወንጀሉ ዛቻው እነሱን በተመለከተ፣ ያኛው ሙተሰቢብ ነው፣ ይቀርጻል፣ ኸላስ ይሄዳል ማለት ነው። ፎቶ እንዲገኝ ብቻ አደረገ፣ ከዛ በኋላ ይገለገለው ማለት። አንተ ግን ይዘህ መጥተህ የምትገለገለው አንተ ነህና አንተ ሙባሽር ነህ፣ ቀጥታ እየተጠቀምኩ ነው ያለኸው ማለት ነው። ረጅም ጊዜ ይቆያል አንተ ጋር ምሳሌ እየተጠቀምኩ ያለኸው አንተ ነህና ወንጀሉ አንተ ነው። ይበልጥ የሚመማ ነው ዛቻው ይበልጥ እሳት የዛተባቸው ተጠቃሚ የሆኑ ሰዎችን ነው ይላሉ። ወይስተፋዱ ሚንሁ አሁንም ከዚህ እንጠቀማለን ያሉ ኢብኑ ሐጀር ከሐዲሱ ማለት ነው። አነሁ ላ ፈርቀ ልዩነት እንደሌለ ፊ ተሕሪም ተስዊር ተስዊር ሐራም በመሆኑ ልዩነት እንደሌለ በይነ አን ተኩነ ሱረቱ ሱራ በመሆኗ ለሃለቷ ዚሉን ጥላ ያለው የሚሆን እንደ ሐውልት ማለት ነው። ፀሐይ ስትወጣና ስትጠልቅም አካባቢ ማለት ነው ጥላ ሊኖረው ይችላልም አውላ ላይኖረውም ይችላል። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም ይህን ሲናገሩ ኢነ አስሐበ ሀዚሂ ሱወር ዩዐዘቡነ የውመል ቂያማ ሲሉ እቤት ውስጥ ያዩት ቤታቸው ውስጥ ሐውልት ነገር አይደለም፣ ጥላ ያለው ነገር አይደለምና ማለት ነው። መጋረጃ ላይ ያለ ወይም ደግሞ መቀመጫ ድጋፍ የሚያደርጉት ነገር ላይ ትራስ ላይ ያለ ነው ያዩት። ራሱን የቻለ ሐውልት ነገር አይደለም ማለት ነው። አቀፍ ነገር ነው። ዚል ይኑረውም አይኑረውም ማለት ነው። ወላ በይነ አን ተኩነ መድሁነተን በቀለም የተቀባም ሊሆን ይችላል፣ እኩል ነው አሉ። ያ ህይወት ያለው ነገር የተቀረጸው በቀለም የተቀባም ይሆናል። አው መንቁሸተን ወይም በስዕል መልክ ይሆናል። በቀለም ሊሆን ይችላል መድሁን፣ ወይም ደግሞ መንቁሽ ሊሆን ይችላል። ነዓም ቅርጽ ሊሆን ይችላል፣ ቅርጻ ቅርጽ ሊሆን ይችላል፣ መንቁሽ ስዕል ነገር ሊሆን ይችላል።
أو منقورة ወይም ሰዎች እየጠረቡ ሊሆን ይችላሉ። ነቅር እያደረጉ የሆነ እንጨት ነገር ያቀርብና እየጠረበ እየጠረበ ህይወት ባለው ነገር አስመስሎ ይቀርጻል ማለት ነው። أو منسوجة ወይም መንሱጅ ይሁን በጥልፍ መልክ ነው። እንግዲህ እነ ኢብን ሐጀር ሲናገሩ በወቅታቸው ካሜራ አልነበረም፣ ነገር ግን አቀፍ ነው አሉ። በቀለም የሚጠቀሙት፣ በስዕል መልክ የሚጠቀሙት ነቅሽ የሚባል ነገር አለ። ተጨማሪ ደግሞ እየጠረቡ የሚሆን መንሱጅም ሊሆን ይችላል፣ በጥልፍ መልክም ሊሆን ይችላል፣ በጥልፍ መልክም ሊሆን ይችላል። አቀፍ ነገር ነው ይላሉ ማለት ነው። ኢዘን እብን ሐጀርና አልዓላማ ሐሙድ ትወይጅሪ እንደሚሉን ማለት ነው ሱራውን የሚገለገለው የሆነው አካል ወንጀሉ እጅግ በጣም የገዘፈ ነው። በቃ ቅጣቱ ዛቻው ይበልጥ የሚመለከተው እሱን ነው። አታጭበርብር ነው። እኔ ሱራ እንገለገላለሁ እንጂ እኔ ራሴ አልቀረጽኩም። መረጃዎች የሚመጡት የሚቀርጹ ሰዎችን በተመለከተ ነው። ይሄ ዛቻው አይመለከተኝም። እኔን ለዐነ المصور የሚለው ውስጥ እኔ አልገባም። ኩሉ ሙሰውርን ፊናር የሚለው ውስጥ እኔ አልገባም። እኔ ተጠቃሚ ነኝ። ይቀርጽልኛል፣ ያን የቀረጸውን ሱራ እኔ እጠቀማለሁ ብለህ ማለት አትችልም። አንደኛ አራዲ ቢዘንቢ ከፋኢሊ ነው። በወንጀል ላይ ደስተኛ የሆነ ሰው ወንጀለኛ ነው። ባትፈጽመውም እንኳን ማለት ነው። ባትፈጽመውም በወንጀል ላይ ደስተኛ የሆነ ሰው ወንጀለኛ ነው። ተጨማሪ ያኛው ሙተሰቢብ ነው፣ የሚቀርጸው አካል ሙተሰብ ሰበብ ነው የሆነው፣ ፎቶ እንዲገኝ ሰበብ ነው የሆነው። ተጠቃሚው ግን ሙባሽር ነው፣ ቀጥታ እየተገለገለ ያለው እሱ ነው። በዛቻው ማለት ነው ይበልጥ ዛቻው የሚገባው ፎቶ የሚቀረጽ የሆነውን አካል ነው ይላሉ። እየተጠቀመ ያለው እሱ ነውና ማለት ነው። ፈቱል ባሪ 10ኛው ሙጀለድ 389 ገጽ ላይ ማለት ነው። الدليل التاسع ዘጠነኛው ደሊል መረጃችን ሐዲስ ኢብን ዓባስ ረዲየላሁ ዐንሁማ አብዱላህ ብን ዓባስ የዘገቡት ሐዲስ أن النبي صلى الله عليه وسلم لما رأى الصور في البيت لم يدخل حتى أمر بها فمحيت ورأى إبراهيم وإسماعيل عليهم السلام بأيديهما الأزلام فقال قاتلهم الله والله إن استقسما بالأزلام قط. ዘጠነኛው ደሊል ሐዲስ ኢብን ዓባስ ረዲየላሁ ዐንሁማ አብዱላህ ብን ዓባስ የዘገቡት ሐዲስ ማለት ነው። أن النبي صلى الله عليه وسلم يا الله سبحانه وتعالى መልእክተኛ لما رأى الصور ሱራን ባዩ ጊዜ ስዕልን ባዩ ጊዜ في البيت ከዕባ ውስጥ ማለት ነው። ፈትሁ መካ ላይ መካን እንደተቆጣጠሩ የአላህ መልእክተኛ عليه الصلاة والسلام ሱራ ባዩ ጊዜ ህይወት ያላቸው በሆኑ ነገሮች ተመሳሳይነት ያላቸው ቅርሶችን ባዩ ጊዜ لم يدخل አልገቡም ከዕባ ውስጥ ማለት ነው። ፈትሁ መካ ላይ حتى أمر እስከሚያዙ ድረስ ቢሃ በእነኚህ ሱራዎች ፈሙሒየት እንዳለ ተጠራረጉ ማለት ነው። ወደሙ ማለት ነው። አፈራረሷቸው ማለት ታበሱ ማለት ፈሙሒየት ታበሰ እንዳለ ወደመ። ከዛ በኋላ መልእክተኛው عليه الصلاة والسلام ከዕባ ውስጥ ገቡ ማለት ነው። ሙንከር ነገር ነው ማለት ነው። ሙንከር ነገር ነውና የአላህ መልእክተኛ عليه الصلاة والسلام ያ ነገር ሳይወገድ አልገቡም። አይ ይሄ በሐውልት መልክ ስለሆነ ነው ብለህ ልታጭበረብር ትችላለህ። ላ እቤታቸው ውስጥ አለ ትራስ ላይ ምኸዳ ማለት ነው። ትራስ ባለፈው ድረሳችን አይተናል። አይሻ ረዲየላሁ ዐንሃ ነብዩ عليه الصلاة والسلام አጋጣሚ ሰፈር ሄደው ነበር። ሲመጡ اشترت نمرقة فيها تصاوير ህይወት ያለው ስዕል ያለበት የሆነ ኑምሩቃ ትራስ ገዝታ ነበር። የአላህ መልእክተኛ عليه الصلاة والسلام ጥያቄም አቅርበውላታል። ምንድነው ይሄ ነገር ሲሏት እሳቸው ማነው አይሻ ረዲየላሁ ዐንሃ ለነብዩ عليه الصلاة والسلام ምን አለች? اشتريتها لك لتقعد عليها وتوسدها ብላለች። እኔ ይሄን የገዛሁልዎት ለእርስዎ ትቀመጡበት ዘንድ ወይም ደግሞ ትራስ ታደርጉት ዘንድ ብላ የተናገረችው። ይህ ህይወት ያለው ነገር አይደለም። ማነው ዑዝረን አካል ያለው ነገር አይደለም። አካል ያለው ነገር አይደለም። ግን ህይወት ባለው ነገር ስዕል ተስሎበታል። መልእክተኛው ሊቀመጡበት ወይም ደግሞ ሊደገፉት የገዛችላቸው የሆነ ከውጭ ነው የገዛቸው።
መልእክተኛው ዓለይሂ ሰላቱ ወሰላም ከዛ ቀጥለው إن أصحاب هذه الصور يعذبون يوم القيامة ويقال لهم أحيوا ما خلقتم ብለው ተናግረዋል። طيب ይሄ ደግሞ በሐውልት መልክ የነበረ ከዕባ ውስጥ ማለት ነው እንዲፈራርስ አድርገው እንዲጠራረግ አድርገው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ገቡ ነው። ከዛም ወረአ መልእክተኛው ዓለይሂ ሰላቱ ወሰላም አዩ ከዕባ ውስጥ ኢብራሂምን አዩ። ኢብራሂምን ቀርጸዋቸዋል ማለት ነው። ሱብሃንአላህ ኢብራሂም ዓለይሂ ሰላቱ ወሰላምን እነኚህ ጠማማ የነበሩ ህዝቦች ማለት ነው ቀርጸዋቸዋል። ወረአ ኢብራሂም ወኢስማዒል ኢብራሂምና ኢስማዒልን አዩ ዓለይሂም ሰላም የአላህ ነብዮች ማለት ነው። ኢብራሂምና ኸሊሉላህና እስማዒል ልጃቸው ቢአይዲሂማ በእጆቻቸው አልአዝላሙ አዝላምን አስይዘዋቸው ማለት ቀርጸዋቸው ሐውልታቸው አለ የኢብራሂምና የእስማዒል ማለት ነው። በእጃቸው ሁለቱንም ምን አስይዘዋቸዋል? አልአዝላም። አዝላም ብሎ ማለት ለጥንቆላ የሚያገለግሉ እንጨቶች ናቸው። ለጥንቆላ የሚያገለግሉ የሆኑ እንጨቶች ናቸው፣ እንደ ቀስት ያሉ ማለት ነው። ያንም በእጃቸው አስጨብጠዋቸው ማለት ነው፣ ቀርጸዋቸዋል ማለት ነው። ሐውልታቸው አለ የኢብራሂምና የእስማዒል ማለት ነው። ሱብሃንአላህ ወረአ ኢብራሂም ወኢስማዒል ዐለይሂም ሰላሙ ቢአይዲሂማ አልአዝላሙ እጃቸው ላይ ለጥንቆላ የሚገለገሏቸው የነበሩ እንጨቶች ማለት ነው። ጣዖታት አምላኪዎች ይገለገሉታል። ይሄን የሆነ ነገር ይሄ አዝላም የሚባለው ነገር አንድ ሰው ሰፈር ካሰበ إذا أراد أحد منهم سفرا أو أراد تجارة أو أراد نكاحا ضرب بالأزلام እነኚህ ለጥንቆላ የሚገለገሏቸውን እንጨቶች ይመታቸዋል ማለት ነው። በሆነ ነገር ላይ ያደርግና እንደ ዕጣ ማለት ነው ያንቀሳቀሳቸዋል ማለት ነው። افعل የሚል ሊወጣ ይችላል፣ لا تفعل የሚል ሊወጣ ይችላል። ይጽፉበታል ማለት ነው። افعل የሚለው ከወጣለት ትዳርም ከሆነ ይገባል፣ ሰፈርም ከሆነ በሰፈሩ ይቀጥላል፣ ንግድም ከሆነ ንግዱ ይገባል ማለት ነው። لا تفعل የሚል ከወጣ መልሰው ይደግማሉ ወይም ያቆማሉ። አይከፍላቸውም፣ አይከፍለንም ይላሉ ማለት ነው። ለጥንቆላ የሚገለግሏቸው የሆኑ አዝላሞች አሉና እነኛን በእጃቸው አስይዘው እነ ኢብራሂምን ማለት ነው ኢብራሂምና እስማኤልን ዓለይሂ ሰላም አዩ መልእክተኛው። ፈቃለ የአላህ መልእክተኛው ዓለይሂ ሰላም አሉ ቃተለሁሙላህ አላህ Subhanahu Wa Ta'ala ከረህመቱ ያባራቸው አሉ። ቃተለሁሙላህ ማለት ለዐነሁሙላህ ማለት ነው። አላህ ከረህመቱ ያባራቸው ይህን ያደረጉ ሰዎችን አሉ። ወላሂ በጌታ ያመላለሁኝ አሉ። إن استقسما إن بمعنى ما ማለት ነው ما استقسما ማለት ኢብራሂምና እስማኤል بالأزلام በፍጹም ማለት ነው ለዚህ ለጥንቆላ የሚያገለግሉ በሆኑ እንጨቶች ተጠቅመው አያውቁም፣ ተገልግለው አያውቁም በማለት ተጠቀሙ ማለት ነው። እነሱ ሰዎች ጠማማዎች ማለት ነው ይህንን ይገለገሉታል። ለምን ይሄ ነገር ከወጣ ማለት ነው በሚፈልጉት መልክ ከወጣ ይጓዛሉ፣ ይቀጥላሉ ማለት ነው። በዛ ተቃራኒ ከሆነ ደግሞ ያቆማሉ። መልሰው የሚደግሙ ሰዎችም አሉ። ነብዩ ዓለይሂ ሰላቱ ወሰላም ግን ይህንን ሲመለከቱ ኢብራሂምና እስማኤል በፍጹም ይህንን ተጠቅመው አያውቁም አሉ። ጠማማዎች ግን በእነሱ ቅርጽ አድርገው ይህን ነገር እየተገለገሉ ስለነበረ አላህ ከረህመቱ ያባራቸው በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ረገሟቸው ማለት ነው። ረገሟቸው። አይ ነዓም፣ ይህ ሐዲስ ኢማም አልቡኻሪ የዘገቡት የሆነ ሐዲስ ማለት ነው። በፍጹም አልተጠቀሙም እነሱ፣ ነገር ግን እንደተጠቀሙ አድርገው ማለት ነው በዚህ መልክ ማለት ነው ቀርጸዋቸው ነበረ ነው። ረገሟቸው የአላህ Subhanahu Wa Ta'ala መልእክተኛ። طيب ይሄ አንዱ መረጃችን ነው። ህይወት ያለውን ነገር መቀረጽ በሸሪዓችን በፍጹም አይታወቅም ነው። እነሱ እንዳለ ነገር ተጠቅመው እንደማያውቁ እያወቁ ማለት ነው። በኢብራሂምና በእስማኤል እየነገዱ ማለት ነው። ለምን? ሊአነሁማ ካና ማዕሱመይኒ ማዕሱሞች ናቸውና እንዳለ ነገር አድርገው አያውቁም እነሱ። በእነኚህ ለጥንቆላ የሚገለገሏቸውን እንጨቶችን ተጠቅመው አያውቁም እነሱ። ነገር ግን እንደተጠቀሟቸው አድርገው ስለው አስቀመጡ ማለት ነው።
የአላህ መልእክተኛ عليه الصلاة والسلام يعني ما استقسم أي ما استقسم إبراهيم وإسماعيل بالأزلام قط በፍጹም ተገልግለው አያውቁም ነው። استقسام ብሎ ማለት طلب القسم ይባላል። الذي قسم له وقدر مما لم يقسم ولم يقدر وهو استفعال أي استدعاء ظهور القسم ማለት ያን የሚደርሳቸው ነገር ግልጽ እንዲሆንላቸው ማድረግ استقسام ይባላል። የሚፈልጉት ነገር ግልጽ እንዲሆንላቸው የሆነ ነገር መገልገላቸው ማለት ነው። ለምሳሌ ለቲጃራ ከሆነ፣ ለንግድ ከሆነ እጣ ይጥላል። ምሳሌ ከወጣለች ማለት ነው። إفعال የሚለው خلاص አይ ብቀጥልበት አልከስርም የሚለው እምነት ነው፣ ይገለገላል ማለት ነው። ይገለገላል ማለት ነው። እብራሂም እና እስማኤል እንዲህ ያለ ነገር አድርገው አያውቁም። استقسام አድርገው አያውቁም። የሚፈልጉት ነገር ግልጽ እንዲሆንላቸው ለጥንቆላ የተቀመጡ እንጨቶችን ያልተገለገሉ ሆነው እያለ ነገር ግን ጠማማዎች ተገልግለውታል። እና ለዚህ ነው መልእክተኛው አላህ ከራህመቱ ያባራቸው ይህን ያደረጉ ሰዎች ብለው ረገሟቸው ማለት ነው። الدليل العاشر አስረኛው حديث جابر قال نهى رسول الله صلى الله عليه وسلم የአላህ سبحانه وتعالى መልእክተኛ ከልክለዋል የሚለው ማለት ነው። የአላህ መልእክተኛ ከልክለዋል عن الصورة في البيت ቤት ውስጥ፣ ማንኛውም ቤት ውስጥ ማለት ነው። ሱራ ህይወት ያለው ነገር፣ ህይወት ያለው ቅርጽ የሚገኝ ከመሆን መልእክተኛው ከልክለዋል። نهى رسول الله صلى الله عليه وسلم عن الصورة في البيت ማለት የተፈለገው ምንድን ነው? أي عن اتخاذها وإدخالها فيه ማለት ነው። ሱራን ከመያዝ እቤት ውስጥ ከማስገባት የአላህ መልእክተኛ عليه الصلاة والسلام ከልክለዋል ነው። ለምን መላኢካዎች አይገቡም ቤት ውስጥ? الملائكة لا تدخل بيتا فيه تصاوير ህይወት ያለው ቅርጽ ነገር፣ ህይወት ያለው ቅርጽ ካለበት ቤት ከአንገት በላይ ቢሆንም ብለን አሳልፈናል። ከአንገት በላይ፣ ከአንገት በታች ያለው ችግር የለውም፣ ህይወት ያለው አይባልም፣ ሱራም አይባልም። ከአንገት በላይ ቁርጥም ጎማዳ እንኳ ቢሆን፣ ከአንገት በላይ ቢሆን እንኳ ማነው የኔ ጉርድ ፎቶ እንኳ ቢሆን ይገባል ነው የሚሉት። طيب እቤት ውስጥ ሱራ ነገር የሚገኝ ከመሆን መልእክተኛው ከልክለዋል። ونهى አሁንም መልእክተኛው ከልክለዋል። عن أن يصنع ذلك ህይወት ያለው ነገር ከመቀረጽም ከልክለዋል። ቤትም ውስጥ እንዳታስገቡ ብለዋል። رواه الترمذي وصححه الألباني رحمه الله تعالى። الدليل الحادي عشر 11ኛው حديث ابن عباس رضي الله عنهما عبد الله بن عباس የዘገቡት ሐዲስ قال الصورة الرأس ብሏል መልእክተኛው عليه الصلاة والسلام። ተመልከት፣ الصورة ሱራ ብሎ ማለት አለ الرأس ራስ ነው ብሏል። ተመልከቱ፣ ራስ ካለ ሱራ ነው። الصورة الرأس ራስ ነች አለ። فإذا قطع الرأس ራስ ከተቆረጠ፣ فإذا قطع الرأس ራስ ከተቆረጠ فليس بصورة ብለዋል። ሱራ አይባልም ብለዋል። ይህ እንግዲህ ግልጽ የሆነ ነገር ነው። الصورة الرأس ነው። فإذا قطع الرأس ራስ ከተቆረጠ ማለት ከአንገት በላይ ከተቆረጠ فليس بصورة ሱራ አይደለም ብለዋል። أخرجه في السنن الكبرى البيهقي وصححه الألباني. فهذا بيان نبوي ይሄ ነብያዊ የሆነ ማብራሪያ ነው። የነብዩ عليه الصلاة والسلام ንግግር ነው። فهذا بيان نبوي فاصل لحقيقة الصورة ሱራ የምትባለዋን ነገር ቁጭ የሚያደርግ የሆነ የሚለይ የሆነ ነብያዊ ማብራሪያ ነው። ሱራ የሚባለው ነገር ምንድነው? الرأس ነው፣ ራስ ነው። ጉርድ ፎቶ ይገባል ማለት ነው። ሙሉ አትበል። ከአንገት በላይ ያለ ነገር ከቀረጸ አንድ ሰው ይገባል። ያን ከአንገት በላይ ያለው ነገር በእጅ እየሳለ ሊሆን ይችላል። ግድግዳ ላይ፣ blackboard ላይ፣ ሰሌዳ ላይ፣ نعم የተለያዩ ወረቀቶች ላይ ወይም ደግሞ በሐውልት መልክ ሊሆን ይችላል። የሆነ ነገር እየጠረበ በካሜራም ሊሆን ይችላል። ይገባል። فهذا بيان نبوي فاصل የሚለይ የሆነ ማለት ነው። لحقيقة الصورة ሱራ የምትባለዋን እውነቷን ማለት ነው። فقال الصورة ብለዋል መልእክተኛው عليه السلام። هذا لفظ عام አቀፍ የሆነ ቃል ነው። الصورة الرأس ናት። ثم بينها ከዛም አብራሮት بقوله በማለት الرأس ራስ ብሎ አብራሩት። ራስ ብለዋል። ሱራ የሚባለው رأس ነው ብለዋል። والصورة الفوتوغرافية الصورة الفوتوغرافي ደግሞ داخلة ትገባለች في هذا العموم እዛ አቀፍ ውስጥ ትገባለች። لأنها يظهر فيها الرأس ራስ ግልጽ ይሆናል። ጸጉር ካለ ጸጉርን አበጥረህ ሴቷም ጸጉር ካላት ጸጉሯን ከፍታ ከሆነ ጸጉሯን ይታያል። ጥምጣምም ካለ ወንዶች ላይ ኮፊያም ካለ ሁሉም ግልጽ ነው። ሴቷም በሻርብ ሸፍና ከሆነ ግልጽ ነው። لأنها يظهر فيها الرأس ራስ ግልጽ ነው፣ ግልጽ ይሆናል። فالمعتبر ግምት የሚሰጠው في الصورة ሱራ ላይ الرأس ራስ ነውና ግምት የሚሰጠው ራስ ነው። فانظر ተመልከት፣ رعاك الله አላህ ይጠብቅህና إلى الصور الفوتوغرافية المنتشرة في هذا الزمن አላህ ይጠብቅህና الصورة الفوتوغرافي ፎቶግራፊ የሚባለውን ተመልከት። المنتشرة ዓለም ላይ የተሰራጨ የሆነውን في هذا الزمن አሁን ባለንበት ጊዜ هل فيها رأس أو لا ነው። ራስ አለው የለውም? ጥያቄ ማለት ነው። ራስ አለው የለውም? ፎቶዎችን አንድ በአንድ ረጋ ብለህ ተመልከታቸው። ጭንቅላት አላቸው፣ ራስ አላቸው የላቸውም ነው። በተጨባጭ አላቸው። الجواب መልሱ هذا مما لا شك فيه ጤነኛ የሆነ ሰው አይጠራጠርም። ካላበደ በስተቀር ራስ የለውም አይልም። በሚገባ አለው። መልእክተኛው عليه الصلاة والسلام ደግሞ ይኸው الصورة الرأس ብለዋል። فإذا قطع الرأس فليس بصورة. طيب فانظر رعاك الله إلى الصور الفوتوغرافية المنتشرة في هذا الزمن هل فيها رأس أو لا؟ الجواب هذا مما لا شك فيه ምንም አያጠራጥርም። አዎ አለ። فإذا ጉዳዩ هي صورة ሱራ ነች ማለት ፎቶግራፍ ሱራ ነው። ሱራ የሚለው እዚህ እዛቻ ውስጥ ይገባል ማለት ነው። لهذا الحديث الصحيح ይሄ ትክክለኛ የሆነውን ሐዲስ መረጃው ማድረግ ማለት ምን الصورة الرأس የሚለው ማለት ነው። فمن قال ያለ ليست هي بصورة አይ በካሜራ የሚቀረጸው ራስ እያለ مع وجود الرأس ራስ እያለ ሱራ የሚለው ውስጥ አይገባም ሱራ አይደለም ካለ فمن قال ليست هي بصورة مع وجود الرأس فيها ፎቶግራፍ ላይ ራስ እያለ أي نعم አይ ሱራ የሚለው ውስጥ አይገባም እነኛ አሳለፍናቸው ሐዲሶች ውስጥ አይገባም ሱራ አይባልም ካለ فنقول እንላለን لهذا القائل ለዚህ ተናጋሪ شفاك الله وعافاك ነው የምንለው። አንተ በሽተኛ ነህ፣ አላህ ፈውሱን ይለግስልህ ነው የምንለው። አላህ ጤናህን ይመልስልህ፣ ታማሃል፣ በጤናህ አይደለም ነው የምንለው። በጤናህ አይደለም፣ አንተ ጤነኛ አይደለም። ይህን አይንህ እያየ ራስ የሚባል ነገር የለውም የምትል ከሆነ شفاك الله ነው የምንልህ። وعافاك እንልሃለን። من كل سوء ከመጥፎ ነገር ሁሉ ومكروه ከሚጠላ ነገር ሁሉ አላህ ይጠብቅህ፣ ጤነኛ አይደለም ነው የምንለው። አላህ ጤናህን ይመልስልህ ነው የምንለው። فهذه الأدلة المذكورة እነኚህ የተጠቀሱ የሆኑ አሐዲሶች ማለት ነው፣ 11 ሐዲሶች ማለት ነው። فهذه الأحاديث الأدلة المذكورة كلها تفيد ያመለክታሉ حرمة الصور الفوتوغرافية ፎቶግራፍ ሐራም መሆኑን ያመለክታሉ። ይበልጥ ይህን የሚገለገለው አካል የሚቀርጸው ሳይሆን ተጠቃሚው አካል በዛቸው ቅድሚያ እንደሚሰጠውም አይተናል። የእውቀት ባለቤቶች እንደተናገሩ እኔን አይመለከተኝም እኔ አልቀረጽኩም አትበል። ፏ ብለህ ተዘጋጅተህ እስከቀረብክ ድረስ ናም ይበልጥ ወንጀሉ የሚመለከተው አንተን ነው። ዛቻው ከባድ የሚሆነው ይበልጥ አንተ ላይ ነው። ለምን አንተ እየተገለገልከው ነው ያለው። ያኛው እኮ አስገኘ፣ ቀረጸ፣ ሄደ፣ خلاص انتهى። ያንተን ፎቶ ተሸክሞት አይሄድም። እቤቱ ሂዶ ግድግዳ ላይ አያስቀምጥም፣ ኪሱ ይዞ አይጓዝም። አንተ ግን እየተገለገልከው ያለው አንተ ነህና ይበልጥ ዛቻው አንተ ላይ ነው የሚከብደው። ለምንድን ነው ስለ ፎቶ ጧት ማታ የምታወሩት? ስለ ስዕል ሌላ ርዕስ የላችሁም እንደሚሉ ጅሎች ሊኖሩ ይችላሉ። እነዚህ ጅሎች ናቸው። ሐቂቀተን ጅሎች እንበላቸው። ጀሃነም እኮ ነው እየተዛተብህ ያለው እኮ እሳት ነው እኮ እየተዛተብህ ያለው እኮ። سبحان كل مصور في النار እየተባለ لعن الله المصور لعن المصور እየተባለ أشد الناس عذابا يوم القيامة المصورون እየተባለ እንዴት ነው ርዕስ ዝም ብሎ የሚታለፈው? ያ ጀማዓ። ሁለተኛ እኔ አልቀርጽም ተጠቃሚ ነኝ እንጂ እኔ አልቀርጽም እንዳትል ትገባታለህ ትገባታለህ። أي نعم الراضي بالذنب كفاعله الراضي بالذنب كفاعله። أي نعم በዑመር እብኑ ዓብዱልዓዚዝ ጊዜ ሰዎች ተሰባስበው ኸምር ጠጥተው ነበረና ጉዳዩ ዑመር ብን አብዱልዓዚዝ ጋር ደረሰ። እንዲገረፉ ተወሰነባቸው። ኸምር ጠጥተው ማለት ነው። አይ ውስጣቸው እኮ ጾመኛ ሰው አለ ተባለ። አልጠጣም፣ ጾመኛ ሰው ቁጭ ብሎ ይመለከታል። ዑመር ብን አብዱልዓዚዝ ይህን ሲሰሙ ምንድን ነው ያሉት? ከሱ ጀምሩ ነው ያሉት። ከጾመኛው ጀምሩ፣ ጾመኛው ከሱ ተጀምሮ ተገረፈ ማለት ነው። ለምን ጾመኛ አይደለም ወይ? ለምን ተገረፈ? ራዲ ነው። ጤነኛ የሆነ ሰው ወንጀል ሰዎች ሲሰሩ አይተባበርም። ወንጀል ሲሰሩ ቁጭ አይልም፣ ለቆ ይሄዳል። ኢንካር ያደርጋል። አላህን ፍሩ ብሎ ይቃወማል። መቃወም ካልቻለ ወይም ተቃውሞ እምቢ ካሉ አካባቢውን ለቆ መሄድ አለበት። አሊያ ተጠያቂ ይሆናል ማለት ነው። ከሱ ጀምሩ ነው ያሉት ዑመር ብን አብዱልአዚዝ። ኸምር አልጠጣም ግን ተገረፈ። ጾመኛ ነው፣ በጾሙ ላይ ተገረፈ ማለት ነው። ስለዚህ አንተ እኔ አልቀረጽኩም ብትል እየተገለገልከው ያለው አንተ ስለሆንክ አውላ ነህ አንተ ነው። በወንጀሉ ቅድሚያ ተጠያቂው አንተ ነህ። በዛቸው ዛቻው ቅድሚያ የሚመለከተህ አንተ ነው። ስለዚህ ርዕሱ በጣም ከባድ ነው። ቀለል ተደርጎ የሚታይ ነገር አይደለም። ፎቶግራፍ በአጠቃላይ ሐራም ነው። إلا ما استثني للضرورة ለضرورة ማለት ነው። نعم استثناء የተደረገ ሲቀር ፓስፖርት ላይ ያለ نعم ያስገደዱን ሰዎች አላህ ይጠይቃቸው ነው የሚሉት ዑለማዎች። ተገዳሃል፣ ያለሱ ሐጅ ማድረግ አትችልም። ضرورة ደግሞ አንድ ነገር ከአቅም በላይ ከሆነ ያ ሐራም የተደረገው ነገር ይፈቅድልናል ማለት ነው። ነገር ግን በዛው الضرورة تقدر بقدرها ይባላል። በዛው ልክ ማለት ነው። በአስፈላጊው ልክ ሁለት ፎቶ አምጣ ተብለህ ከሆነ ሁለት በቃ። ከዛ ውጭ ከተቀረ ቀዳደህ መጠር አለብህ ወይም መነሳት የለብህም። ካመጡትም ደግሞ ሶስት አራት አድርገው አባዝተው ከሰጡህ ቀደህ ጣል ማለት ነው። በዛው በዶሮዋ ልክ ብቻ ትገለገላል። ከዛ ውጭ ያለው ላ መሕው ነው የምታደርገው፣ ማበስ ነው ያለብህ እንጂ ለሌላ ቀን ይሆነኛ ብለህ ማስቀመጥ የለብህም ማለት ነው። كلام أهل العلم في التصوير። እስካሁን እንግዲህ የነቢዩ عليه الصلاة والسلام ሐዲሶችን አይተናል። የእውቀት ባለቤቶች ተስዊርን በተመለከተ ምን አይነት አቋም አላቸው እንመልከት። ሙተቀዲሞችም ሙዓሲሮችም በዘመናችን ያሉ ዑለማዎች رحم الله من مات منهم وحفظ من بقي ምን አይነት አቋም እንዳላቸው እንመልከት። كلام أهل العلم في التصوير ተስዊርን በተመለከተ የእውቀት ባለቤቶች ምን አይነት አቋም አላቸው? فهذه بعض كلمات أهل العلم እነኚህ ወደፊት የምናያቸው የእውቀት ባለቤቶች ንግግሮቻቸው ከንግግሮቻቸው ከፊሎችን እንመልከት። رحم الله من مات منهم ከእውቀት ባለቤቶች የሞቱትን አላህ ይዘንላቸው፣ وحفظ من بقي በህይወት ያሉትንም አላህ ይጠብቃቸውና ከተናገሯቸው ንግግሮች የተወሰኑትን እንመልከት። في حكم التصوير ተስዊርን ፍርድን በተመለከተ ምን እንዳሉ بيانا ለማብራራት ስንል፣ للحق ሐቅን ግልጽ ለማድረግ ስንል፣ وإظهارا ይፋ ለማድረግ ስንል፣ له ሐቅን ማለት ነው፣ وتذكيرا به በሐቅ ሰዎችን ለማስታወስና ሰዎችን ለመገሰጽ ሰዎችን ለማስታወስ ስንል ማለት ነው። የዑለማዎች ፍርዳቸው ምንድን ነው የሚለው እንመልከት። فإن مما عمت به البلوى በልዋ ማለት ነው አቀፍ ሁኖ በልዋው ማለት ነው አቀፍ ሁኖ ከሚታዩ ነገሮች መካከል وكان تذكير الأمة الإسلامية ኡመተ ኢስላምን ማስታወስ ማለት ነው። بحكم الشرع ሸሪዓው ምንድን ነው ያስቀመጠው ፍርድ በሚለው ኡማውን ማስታወስ فيه واجبا ግዴታ ከሆነባቸው ርዕሶች መካከል ضروريا አስገዳጅ ግዴታ ከሆነባቸው ነገሮች መካከል في زمن الفتن ፈተና በበዛበት ዘመን ያለንበት ዘመን الفتن ነው። በዚህ በዘመን الفتن ኡመተ ኢስላምያን ከማስታወስ ሸሪዓው ምንድን ነው ያስቀመጠው በአንድ ነገር ላይ ማለት ነው ፍርዱ ምንድን ነው ሸሪዓ ያስቀመጠው ፍርድ ምንድን ነው በሚለው ዙሪያ ኡማውን ከምናስታውስበት ነገር መካከል مما عمت به البلوى ከሆኑት መካከል አንዱ ምንድን ነው? أمر التصوير لذوات الأرواح ህይወት ያላቸውን ነገሮች መቀረጽ የሚባለው ጉዳይ። فإن مما የإن اسمها مؤخر ነው أمر التصوير የሚለው فإن مما عمت به البلوى وكان تذكير الأمة الإسلامية بحكم الشرع فيه واجبا ضروريا في زمن الفتن ይህ جملة معترضة ይባላል። أمر التصوير لذوات الأرواح بالآلات الحديثة وغيره ይሄ ነው። بالآلات الحديثة ማለት በካሜራ ማለት ነው። ቴክኖሎጂ ያመረታቸው በሆኑ መሳሪያዎች ህይወት ያላቸውን ነገሮች መቀረጽ وغيره በዚያም ሊሆን ይችላል። ህይወት ያለውን ነገር መቀረጽ مما عمت به البلوى ነውና ገጠሩ ሳይቀር ከተማው ሳይቀር ሴት ወንድ ሳይቀር ልጅ አዋቂ ሳይቀር ማለት ነው። ትምህርት ቤቶች መስጂዶች ሳይቀር ሐጅና ዑምራ ሳይቀር ቀብር ቦታ ላይ ሳይቀር ቀብር ላይ ሰዎች እየተቀረጹ ነው ያሉት። ሱብሃንአላህ፣ ሰው ሲሞት ቀብር ላይ ይቀርጻሉ። ሰርግ ቤት፣ ከተለያዩ ቀስሮች፣ አዳራሾች፣ በተለያየ ቦታ social media ላይ ሁሉ ነገር የምታየው ሁሉ ተቀርጾ ነው። ቀረጻ ነው፣ ቀረጻ ነው። ማንኛውም የምታየው ነገር ማለት ነው እየተቀረጸ ነው ያለው። በቴሌቪዥን መስኮትም በለው ናም፣ በዩቲዩብ ላይ የምታየው ነገር፣ በቲክቶክ የሚባለው ነገር፣ ሁሉም ነገር ላይ የቀረጻ ጉዳይ ነው። ቀረጻ مما عمت به البلوى አቀፍ ሆኗል። በቃ ይህንን ሸሪዓችን ምንድነው በዙሪያ ያስቀምጠው የሚለውን ኡማውን ማስታወስ፣ ናም ዑለማዎች በዚህ ዙሪያ ላይ ምን የተናገሩት ነገር አለ የሚለውን መናገር ግዴታ ነው። ኻሰተን በተለይ ደግሞ ወቀድ ኻض ፊ ذلك በዚህ ላይ የተዘፈቀ ሰው፣ በእርግጥ የተዘፈቀ ሰው አለ። ወቀድ ኻض ፊ ذلك መን ኻض የተዘፈቀ ሰው በተለይ እያለ ማለት ነው። ሐራም አይደለም ችግር የለውም የሚል ባለበት ወቅት በተለይ ወቀድ ኻض ፊ ذلك መን ኻض ኢማ ጀህለን የተዘፈቀበት ባለማወቅም ሊሆን ይችላል። ቢሑክሚሂ ተስዊር لذوات الأرواح بالآلات الحديثة وغيره ፍርዱም እንደሆነ ሳያውቀውም ሊሆን ይችላል፣ በጅህልና ሊሆን ይችላል። وبكلام العلماء فيه ዑለማዎች ይህን በተመለከተ ምን እንዳሉ ባለማወቅም ሊሆን ይችላል። አው ናሲየን ወይም ረስቶ ዘንግቶ ሊሆን ይችላል። አው ሙተናሲየን ወይም እያወቀ እንደ ዘነጋ እንደ ረሳ አድርጎ ራሱን አቅርቦ ሊሆን ይችላል። አው ሙሳበን ወይም ሙሳብ ሊሆን ይችላል፣ የተለከፈ ማለት ነው። ወልዒያዙ ቢላህ አላህ ይጠብቀንና የተለከፈ ሰው ሊሆን ይችላል። ቢመረድ ተነኩሪ መጀመሪያ መልካም ነገር ነው ብሎ ያምንበት፣ ጥሩ ነገር ነው ብሎ ያምንበት የነበረውን ነገር አሁን በመቃወም በሽታ የተለከፈ ሆኖ ሊሆን ይችላል። የተለከፈ ሆኖ ሊሆን ይችላል። ሱብሃንአላህ፣ እኛ ነገሮች ቀለል አድርገን እንመለከታቸዋለን። እነኚህ ነገሮች ማለት ነው ዑለማዎች ምን እንዳሉ ወደፊት በአላህ Subhanahu Wa Ta'ala ፍቃድ እንመለከታለን። ልጆችን ለማስተማር ማለት ነው የሚቀረጹ የሆኑ ህይወት ያላቸው ነገሮች፣ የሚሳሉ ህይወት ያላቸው ነገሮች ዑለማዎች ፈትዋ ሰጥተዋል። በዘመናችን ያሉ ዑለማዎች ማለት ነው። اللجنة الدائمة للبحوث العلمية والإفتاء በዛው ኪታብ ላይ ገጽ 26 ላይ ተጠይቀው መልሰዋል። في مناهج الدراسة ትምህርትን በተመለከተ في بلاد المسلمين ማቅረብን በተመለከተ መልሰዋል። ضرورة የለም للتعليم والإيضاح ተማሪዎችን ለማስተማር ግልጽ ለማድረግ ተብሎ ህይወት ያለው ነገር መቅረጽ በፍጹም አይቻልም አሉ። ከኛ በፊት በርካታ ክፍለ ዘመን አልፏል፣ በርካታ ኡማ አልፏል አሉ። وهم في غنى عنها አንድ የተገለገለ የለም አሉ። وصاروا مع ذلك أقوى الأمم علما وأحسنها إدراكا وأكثرها تحصيلا وما ضرهم ترك الصور في دراستهم ብለዋል። ከኛ በፊት የነበሩት ስዕል የሚባል ነገር ሳይገለገሉ ህይወት ያለውን ነገር ሳይቀርጹ አሁን ለዳዕዋ እየተባለ ለትምህርት እየተባለ ነው እየተቀረጸ ያለው አይደለ? ከኛ በፊት ያሉት ሳይጠቀሙት ያለፉት ኡማዎች በዒልምም ከኛ ጠንካራዎች ነበሩ አሉ። ዒልምን በትክክል የደረሱበት የተረዱ ሰዎች ናቸው አሉ። فليس لنا أن نرتكب ما حرم الله من التصوير لظننا أنه ضرورة እኛ ضرورة ነው ብለን ስለገመት ነው ብቻ አላህ ሐራም ያደረገውን ነገር መገልገል የለብንም። وليس بضرورة ብለዋል። اللجنة الدائمة للبحوث العلمية والإفتاء ወደፊት እናያለን። በርካታ ንግግሮች ተናግረዋል ዑለማዎችና ዑለማዎች ማለት ነው የዑለማዎችን ንግግር ባለመረዳት ሊሆን ይችላል። ሸሪዓ ምን አይነት ፍርድ እንዳስቀመጠ ባለመገንዘብ ሊሆን ይችላል። እዚህ ላይ የተዘፈቁ ሰዎች ማለት ነው። አው ናሲየን አው ሙተናሲየን ረስቶም ሊሆን ይችላል። ወይም ደግሞ ሙተናሲ ብሎ ማለት ልክ ባኪና ሙተባኪ የሚባል ነገር አለ። አንዳንዱ ሆን ብሎ እንባውን አውጥቶም ያለቅሳል። አንዳንዱ ደግሞ ዝም ብሎ በመመሳሰል ድምጽ የሚያወጣ ሰው አለ። ሙተባኪ ይባላል። ይሄ ናሲና ሙተናሲም እንደዛው ናቸው።
ሳይረሳ ያው የረሳ አስመስሎ ማለት ነው። أو مصابا ወይም የተለከፈ ሊሆን ይችላል። والعياذ بالله بمرض التنكر والتغيير للحق المعروف المعهود ማለት ነው። የሚታወቅ የሆነውን ሐቅ ማለት ነው በመቀየርና ያንን በመቃወም በሽታ የተለከፈም ሊሆን ይችላል። ይቻላል እያለ የሚጨፍረው ማለት ነው። መጀመሪያ ያውቃል ሙንከር መሆኑን። አሁን ግን ናም ምን አደረገ? ያን ነገር የመቃወም መቃወም የሚባል በሽታ ተለክፎ ሊሆን ይችላል። والتغيير بمرض التغيير للحق ሐቅን በመቀየር በሽታ ተለክፎ ሊሆን ይችላል። المعروف የሚታወቅ የሆነ المعهود የተለመደ የሆነ أو متصيدا بهواه ወይም በሱ ስሜት ሰዎችን የሚያድል ሊሆን ይችላል። አይ ችግር የለውም ይላቸዋል ሰዎችን خلاص በሱ ግንዛቤ ማለት ነው፣ በሱ ሀዋ ሰዎችን እያደለ የሚንቀሳቀስ ሰው ሊሆን ይችላል። ضاربا لكلام أهل العلم የዑለማዎችን ንግግር ማለት ነው የሚያፋልስና የሚያጋጭ ሲሆን بعضه ببعض ከፊሉን በከፊሉ ማለት ነው። አይ እገሌ እንዲህ ብሏል፣ እገሌ ዓሊም እንዲህ ቢል እገሌ እንዲህ ብሏል፣ እገሌ እዚህ ቦታ እንዲህ ብሎ የለም ወይ፣ እንዲህ እያደረገ የለም ወይ፣ እሱ እየፈጸመው አይደለም ወይ እያለ እርስ በርሱ የሚያምታታ የሆነ ማለት ነው። በስሜቱ ሰውን የሚያድን የሆነ ማለት ነው። ወደ እሱ አፍካር ህዝብ ለማስገባት ማለት ነው። ይቻላል በሚለው ማለት ነው። أو متصيدا بهواه ضاربا لكلام أهل العلم بعضه ببعض تلبيسا በሰዎች ላይ ተልቢስ ለማድረግና وتغريرا ሰዎችን بالمسلمين ሙስሊሞችን ለማታለልና ሙስሊሞችን ብይታ ላይ ለመክተት ብሎ ማለት ነው። وشبابهم ወጣቱንም حتى يجرهم ይጎትታቸው ዘንድ شيئا فشيئا ቀስ በቀስ ማለት ነው إلى الحزبية ወደ ሒዝብያ ወደ አንጃ ማለት ነው። ጠማማ ወደ ሆኑ አንጃዎች ማለት ነው። ወደ ጎጠኝነት ማለት ነው። ወደዛ ሊገትታቸው ፈልጎም ሊሆን ይችላል። ومحاضن أهل الأهواء والبدع የቢድዓና የስሜት ባለቤቶች ወደ ሆኑ ሰዎች ጎጆ ውስጥ ማለት ነው። መረብ ውስጥ ጎጆ ውስጥ ወስዶ ሊከታቸው ያሰበ ሊሆን ይችላል። እና ይቻላል ምንም አይነት እነኚህ ያየናቸው ሐዲሶች ሁሉና ዑለማዎች ተስሩን በተመለከተ ያስቀመጡት በካሜራ የሚቀረጸው ምንም የሚያገናኘው ነገር የለም ብሎ በማለት በዚህ የተዘፈቀ የሆነው አካል በጀህል ሊሆን ይችላል። ናም ዑለማዎች ያስቀመጡትን ባለማወቅ ሊሆን ይችላል። ወይም ናሲ ሙተናሲ ሊሆን ወይም ደግሞ ሙሳብ ቢመረድ ተነኩር ቢመረድ ተግይር ሊልሐቅ متصيد بهواه ضاربا لكلام أهل العلم بعضه بعض تلبيسا وتغريرا للمسلمين وشبابهم حتى يجرهم شيئا فشيئا إلى الحزبية እሱ አንጃ ውስጥ ሊከታቸው አስቦ የሚንቀሳቀስ ሊሆን ይችላል። ስለዚህ ያለንበት ወቅቱ በጣም ከባድ ነውና ዑለማዎች ምን እንዳሉ በተስሩ ዙሪያ ማየት አለብን ነው። قال النووي رحمه الله تعالى النووي ምን እንዳሉ እንመልከት። قال أصحابنا የኛ አስሓቦቻችን ባልደረባዎቻችን እንዲህ ይላሉ ሻፊዒያዎች ማለታቸው ነው። وغيرهم ሌሎቹ من العلماء ሌሎቹም ዑለማዎች እንዲህ ብለዋል አሉ። تصوير صورة الحيوان ተመልከት፣ تصوير صورة الحيوان ሐይዋንን መቀረጽ ህይወት ያለውን ነገር ማለት ነው። ሐራሙን ሐራም ነው ብለዋል አሉ አስሓቦቻችንም وغيرهم من العلماء አሉ። تصوير صورة الحيوان ህይወት ያለውን ነገር ሱራውን መቀረጽ ሐራሙን ሸዲዱ ተሕሪሚ ሐራምነቱ እጅግ በጣም የጠነከረ ብርቱ የሆነ ሐራም ነው ብለዋል አሉ። ወሆ ሚነል ከባኢሪ ከታላላቅ ወንጀሎች ነው። አላሁ አክበር። ይኸው ከታላላቅ ወንጀል ነው፣ እንደ ዝሙት ማለት ነው። ወለድ እንደ መብላት ማለት ነው። ሰው እንደ ማማት ማለት ነው። በጣም ነገር እንደ ማሳበቅ ማለት ነው። ታላላቅ ከሚባሉት ወንጀሎች ነው የሚመደበው አሉ። ይህ እንግዲህ ነው የራሳቸው ሐሳብ ብቻ ሳይሆን قال أصحابنا وغيرهم من العلماء አሉት። تصوير صورة الحيوان حرام شديد التحريم وهو من الكبائر አሉ። ለምን? لأنه متوعد عليه بهذا الوعيد الشديد ይህ ኃይለኛ የሆነው ዛቻ ስለተዛተበት አሉ። المذكور የተጠቀሰ የሆነው في الأحاديث አሐዲሶች ላይ የተጠቀሰ የሆነው በጣም ከባድ ዛቻ እኮ ነው። ሱብሃንአላህ ጤነኛ አእምሮ ያለው ሰው ወላሂ አንዱ ሐዲስ ብቻ የተናገረውን ዛቻ እየሰማ ከፎቶ ነገር ይርቃል፣ ከቀረጻ ይርቃል። ቀረጻም ዶሩራ ካልሆነበት በስተቀር አይገለገልም። ሱብሃንአላህ ህይወት ነፋበት ይባላል፣ መንፋት አይችልም ይቀጣል የሚለውን ሐዲስ ተሰማ። ሁለተኛ በቀረጽከው ልክ የቂያማ ቀን ህይወት እንዲገባበት ይደረግና በዛ ሁሉ የምትቀጣው አንተ ነህ የሚለውን ስትሰማ፣ أشد الناس عذابا يوم القيامة المصورون የሚለውን ስትሰማ፣ የቂያማ ቀን ቅጣት የሚበረታባቸው የሚቀርጹ ሰዎች ናቸው የሚለውን ስትሰማ፣ ጤነኛ ሰው እዚህ ጋር ይቀርባል፣ ፎቶ ጋር ይገናኛል? አይገናኝም። ወላሂ በጣም ከባድ ነው፣ አስጊ ነው። ለምን አሉ? وهو من الكبائر لأنه متوعد عليه بهذا الوعيد الشديد المذكور في الأحاديث. وسواء ይላሉ። አሁን አጭበርባሪዎች የሻፊዕያ ፍቅህ ምሳሌ የቀሩ ነወዊ አሁን የተናገሩትን ያነበቡ ሰዎች ምንድን ይላሉ? ይሄ ሐውልት ሲሆን ነው ይላሉ። ሐውልት ነው እንዳትል ደግሞ ነወዊ ምን እንደሚል ወደፊት እንመለከታለን። በሐውልት ሲሆን ነው፣ አካል ያለው ሲሆን ነው፣ ወይም ደግሞ እንዲመለክ ብሎ የሚቀርብ ሲሆን ነው። አጂብ ወላሂ ሱብሃንአላህ። ከተለያየ ቦታ ላይ ያለ፣ ሐታ ሳንቲም ላይ ያለ፣ እብር ላይ ያለ፣ እቤት ዕቃ ላይ ያለ፣ አጥር ላይ ያለ፣ ግድግዳ ላይ ያለ፣ ልብስ ላይ ያለ፣ ምንጣፍ ላይ ያለ ሳይቀር ነው የሚናገሩት። እዚህ ቦታ ነወዊን አትሰማቸው። ለምን? ካንተ ስሜት ጋር የሚፋለስ የሆነ ሐሳብ ስለሆነ እየተናገሩ ያሉት አትቀበላቸውም። ሌላ ቦታ ላይ ግን ነወዊ እንዲህ ብለዋል ትላለህ። ለስሜት የተንበረከከ ሰው እንዲህ ነው። ከስሜቱ ጋር የሚሄድ ነገር ብቻ ነው የሚቀበለው። ዑለማዎችን የሚፈልጋቸው ከሱ ስሜት ጋር የሚገጥም የሆነ ንግግር ሲናገሩ ብቻና ብቻ ስለሆነ ማለት ነው። አልያ ግልጽ ነው። ዑለማዎች የሚያስቀምጡት ግልጽ ነገር ነው። አነወዊ ምን አሉ ረሒመሁላሁ ተዓላ? وهو من الكبائر لأنه متوعد عليه بهذا الوعيد الشديد ኃይለኛ የሆነው ዛቻ ስለተዛተበታል። المذكور የተጠቀሰ የሆነው ዛቻ في الأحاديث አሐዲሶች ላሉ وسواء እኩል ነው አሉ። صنعه ቢያዘጋጀው بما يمتهن ይኸው ሰዎች የሚያዋርዱት ነገር፣ ሰዎች የሚረግጡት የሚረጋግጡት ነገር የሚዋረድ ነገር ቢሆንም أو بغيره የማይዋረድ ክብር በክብር ተጠብቆ ተከብሮ የሚኖር ቢሆንም ተመሳሳይ ነው አሉ። ተመልከት፣ ያ ስዕሉ ማለት ነው ህይወት ያለው ነገር ስትቀርጸው አንዳንዱ ሙምተሃን ሊሆን ይችላል፣ የምትቀመጥበት በእግር የምትረጋግጠው ሊሆን ይችላል አሉ። አንዳንዱ ደግሞ أو بغيره እና ሙምተሃን ላይሆን ይችላል፣ ግድግዳ ላይ ሰቅለህ ታስቀምጠው በክብር ማለት ነው። ሁሉም እኩል ነው አሉ። ሙምተሃንም ይሁን ሙምተሃንም አይሁንም ሁሉም ተመሳሳይ ነው አሉ። ፈሰንዐቱሁ ማዘጋጀት ህይወት ያለው ነገር መቀረጽ ሐራሙን ቢኩል ሓል በማንኛውም ሁኔታ ይሆን ሐራም ነው አሉ። ቢኩል ሓል ለምን አሉ? ዒላውን ተመልከትልኝ። አሁን በካሜራና በቪዲዮ ቪዲዮ ራሱን የቻለ ርዕስ አለ፣ ወደ እንመጣበታለን። በካሜራ የሚቀርጽ የሆነ ሰው አይገባም እንዳትል ምን አሉ? ሐራም ነው ቢኩል ሓል። ለምን? ሊአነ ፊህ ህይወት ያለውን ነገር በመቀረጽ ውስጥ ሙዳሃተን ሊኸልቅ ላህ ተዓላ አላህ ከፈጠረው ፍጡር ጋር ማመሳሰል አለበትና። በካሜራ የሚቀረጽ የሆነው አላህ ከፈጠረው ፍጡር ጋር አይመሳሰልም ትል ይሆን? አንተን ሲቀርጽህ አንተን ይበልጥ አስመስሎ የሚያቀርብህ በካሜራ የሚቀርጸው ሰው ነው። የተከለከለበት ዋናው ዓላማ ይህ ነው። ነብዩ ዓለይሂ ሰላቱ ወሰላም እዞ ኪታብ ላይ የመጀመሪያውን ሐዲስ ስንመለከት አደሊሉ አወል ገጽ 12 ላይ ሐዲሱ አይሻ መልእክተኛው ምንድን ነው ያሉት? إن من أشد الناس عذابا يوم القيامة الذين يشبهون بخلق الله ነው። የቂያማ ቀን ቅጣት ከሚበረታባቸው ሰዎች መካከል በጣም ቅጣት የሚበረታባቸው አላህ ከፈጠረው ፍጡር ጋር የሚያመሳስሉ ነው ብለዋል። طيب አሁን ነው ምን አሉ? ሐራም ነው አሉ። بكل حال ፎቶ የሚቀርጹ ሰዎች ለምን? لأن فيه مضاهاة لخلق الله تعالى አላህ የፈጠረው ከሆነ ፍጡር ጋር ማመሳሰል አለበትና እያሉ ያሉት። ይሄን በምን ታልፈዋለህ ነው? አይ እነዛኞቹ እንዲመለክ አስበው ስለሚያዘጋጁት ነው አይደለም። ይሄው አላህ ከፈጠረው ፍጡር ጋር ማመሳሰል እየተባለ ነው ያለው። እንዴት ከዚህ እንዴት ልታመልጥ ትችላለህ? ከዚህ ማምለጥ አትችልም። እንደውም የፎቶግራፉ ማለት ነው የፎቶግራፉ ወንጀሉ በጣም ይከብዳል ብለዋል አሼክ ሷሊህ አልፈውዛን። ምን ብለው እንደተናገሩ በዛው ኪታብ ላይ አሳልፈናል ገጽ 14 ላይ ማለት ነው። ምን ብለዋል ሼክ ሷሊህ አልፈውዛን? فما الذي يخصص صاحب الآلة وغيره عن غيره ብለው በካሜራ የሚቀርጽ የሆነውን ሰው ለይቶ የሚያወጣው በስዕል የሚስለውን ወይም ደግሞ የሆነ ነገር እየቦረቦረና እየጠረበ ከሚያዘጋጀው የሚለየው ምንድነው? በካሜራ የሚያዘጋጀውን ካሉ በኋላ إن لم يكن صاحب الآلة أشد ብለዋል። በካሜራ የሚቀርጸው ወንጀሉ እስካልበረታ በጣም ብርቱ ነው ወንጀሉ ማለታችን ቀርቶ ከዛ የሚወጣበት ምክንያቱ ምንድነው አሉ። لأن صاحب الآلة በካሜራ የሚቀርጸው يأتي بالصورة أحسن من الذي يرسمه ብለዋል። ይበልጥ ውብ አድርጎ አላህ ከፈጠረው ፍጡር ጋራ ይበልጥ አስመስሎ የሚያመጣው ማን ነው? በካሜራ የሚቀርጸው ነው። እንዴት ነው ታመልጥ የምትችለው? እሺ ሙዳሃ ሊኸልቂላህ ከሚለው እንዴት ታመልጣለህ? በካሜራ እንዴት ታመልጣለህ? አላህ የፈጠረውን አንተም አስመስለህ ፈጠርክ፣ አካል አስገኘህ፣ ህይወት ነው የቀረህ፣ የቂያማ ቀን አስገኝ ትባላለህ። ዱንያ ላይ አካሉን አስገኝተሃል፣ ናም ቀርጸሃል። የቂያማ ቀን ህይወት አስገባበት፣ ህይወት ማስገባት ቀርቶሃል፣ አስገባት ትባላለህ ማለት ነው። መንፋት ደግሞ ማስገባት በፍጹም አትችልም፣ ትቀጣታለህ። ከባድ ነው። طيب وسواء አሉ ነወዊ رحمه الله تعالى وسواء ما كان في ثوب አሉ ልብስ ላይ ያለም ይሁን አንድ ነው አሉ። ተመልከተው በሐውልት መልክ የሆነው ነው ብለህ እንዳትገድበው ልብስ ላይ ያለም አሉ አንድ፣ أو بساط ምንጣፍ ላይ ያላል፣ أو درهم ድርሃም ላይ ያላል፣ أو درهم ድርሃም ላይ ያለ ብር ላይ ያለ፣ أو دينار ወርቅ ላይ ያላል፣ أو فلس ሳንቲም ላይ ያለ ፍራንክ ሳንቲም ላይ ያለም እንደዛው ነው አሉ። አሁን ተመልከት፣ በጣም በተለይ አሁን ብርና ዲናር ፈልስ ላይ ያለው ትንሽ ነው የሚሆነው፣ በጣም ጎልቶ አይታይም። ሁሉም ያው ነው ወንጀሉ ሲገባል። እዛ ላይ የሚቀርጹ ሰዎችም ይገባሉ ማለታቸው ነው። ልብስ ላይ የሚቀርጹ ሰዎች፣ ምንጣፍ ላይ የሚቀርጹ ሰዎች፣ ድርሃም ላይ የሚቀርጹ ሰዎች፣ ዲናር ላይ የሚቀርጹ ሰዎች፣ ሳንቲም ላይ የሚቀርጹ ሰዎች፣ أو إناء እቤት እቃዎች ላይ የሚቀርጹ ሰዎች አሉ። ከቤት እቃ ላይ የሚቀርጹ ሰዎች አሉ። أو حائط አጥር ግድግዳ ላይ የሚቀርጹ ሰዎች ግድግዳ፣ أو غيرها ሌላም ላይ ይህን የሚናገሩ ነወዊ ናቸው። ተመልከት እንግዲህ አይ አካል ያለው ነገር ብቻ ሲሆን ነው ብለው አጭበርባሪዎች እንዳጭበረብሩ ይኸው አህሉል ዒልም የተገነዘቡት በእንዲህ ነው ሐዲሶችን የተገነዘቧቸው ማለት የትኛውም ቦታ ላይ ይሁን አካል ያለውም ይሁን አይሁንም ተመሳሳይ ነው። ሐታ ቀለበት ላይ ያለ ቀለበት ላይ በተለይ ሴቶች አንገታችሁ ላይ የምታስሩት የሆነ ሀብል ላይ ተጠንቀቁ። የአንበሳ ስዕል ሊኖር ይችላል፣ የሰው ስዕል ሊኖር ይችላል፣ ህይወት የግመል ስዕል ሊኖር ይችላል። ህይወት ያለው ነገር ካለበት ማንኛውም ነገር ላይ አትገልገሉ ማለት ነው። ልብስ ላይ ይሁን ቀለበት ላይ ይሁን ጆሮ ጌጥ ላይ ይሁን አንገት ላይ ያለ ሀብል ይሁን ማንኛውም አይፈቀድም። ብርና በወቅታችን አሉ ብሮች ላይ አለ አይደለም፣ ምንም ማድረግ አትችልም። ከአቅም በላይ ነው ና ማዘጋጅተውታል። ምን ያለ ብር መኖር አትችልም። ቤት መግዛት አትችል፣ ምግብ መብላት መግዛት አትችል። ምን ታደርጋለህ? በቃ ከአቅም በላይ ነው። ያደረጉ ሰዎች አላህ ይጠይቃቸው። ምንም ማድረግ አይቻልም። ፍቃህ አታወጣው ትከስራለህ። ስንቱን ትፍቀዋለሽ? ሁሉም አይፈቀድም አሉ። طيب أو غيرها ሌላም ሌላም ነገር ላይ ይሁን። وأما تصوير صورة الشجر ዛፍን መቀረጽ አሉ። ዛፍን መቀረጽ ورحال الإبل የግመሎችን ኮርቻ ላይ መቀረጽ፣ ዛፍን ራሱን መቀረጽ። ዛፍን ምሳሌ አንድ ዛፍን ናም በካሜራ ልትቀርጸው ትችላለህ፣ ወይም በእጅ እየሳልክ ሊሆን ይችላል። ግድግዳ ላይ ቤት ግድግዳ ላይ በዛፍ መልክ ቀረጽክ ማለት ነው። ወይም ደግሞ አንድን የሆነ ድንጋይ ነገር ይዘህ እየጠረክ እየወረወርክ ዛፍ አስመስለህ አወጣህ ማለት ነው። ሙያ ካለች ورحال الإبل ግመሎች ላይ ያለ ኮርቻ፣ ግመሎች ላይ ያለ ኮርቻ ናም እሱን ምሳሌ መቀረጽ وغير ذلك ሌላም ሌላም مما ليس فيه صورة حيوان ህይወት ያለው እንስሳ ማለት ነው ቅርጽ የሌለበት የሆነን መቀረጽ فليس بحرام ይሄ ችግር የለውም ማለት ችግሩ ህይወት ያለው ነገር ላይ ብቻ ነው። ሌላው ላይ ትችላለህ፣ ማንም ይከለክልህ የለም። በጀዋልህ ቀርጽ፣ ካሜራ ይዘህ በካሜራ ቀርጽ፣ ዛፍ ህይወት የሌለው ነገር ችግር የለውም። አሁን ግመል ሲሉ የግመል ግመል ላይ ያለው ሰዎች የሚቀመጡበት የሆነው እንደ ኮርቻ ያለው glass የሚባለው ነገር ነው። እሱን ብትቀርጸው ችግር የለም። ግመሏን ግን አብረህ የምትቀርጽ ከሆነ እና አንድ ወንጀሉ ትገባለህ። ግመሏ ላይ የተቀመጠውን ሰው አብረህ የምትስል ከሆነ ወንጀል ትገባለህ። ለምን ሪሓሉ ይሄ ኮርቻ ማለት ሰዎች የሚቀመጡበት ግመሏ ላይ ህይወት ያለው ነገር አይደለምና ችግር የለም አሉ። وغير ذلك مما ليس فيه صورة حيوان فليس بحرام هذا ይህ አሉ حكم نفس التصوير። አሁን ተስዊር የምትባለው ፍርዷ ይሄን ይመስላል። من كبائر الذنوب ነው። ማንኛውም ቦታ ላይ ቢሆን አይፈቀድም። ለምን? አላህ ከፈጠረው ፍጡር ጋር ማመሳሰል ነውና ነው። طيب وأما اتخاذ المصور فيه አሉ ያን የተቀረጸውን ነገር መያዝ ሙሰወር እስካሁን እንግዲህ ተስዊር የሚባለው ፍርዱን ያየ ነው። አሁን የተቀረጸውን ነገር መያዝ አሉ። وأما اتخاذ المصور فيه صورة حيوان ህይወት ያለው ነገር የተቀረጸበትን ነገር መያዝ فإن كان معلقا على حائط አጥር ላይ ወይም ግድግዳ ላይ የተንጠለጠለ ከሆነ ሰዎች ግድግዳ ላይ አንጠልጥለውታል ማለት ነው። ተቀርጾ ማለት ነው። ምሳሌ የአባትህ ስዕል ሊሆን ይችላል፣ የእናትህ፣ የባለቤትህ፣ የልጅህ፣ የአያትህ፣ የንጉስ ሊሆን ይችላል፣ የሼክ ሊሆን ይችላል፣ የኡስታዝ ሊሆን ይችላል፣ የግመል ሊሆን ይችላል፣ የአንበሳ ሊሆን ይችላል። ህይወት ያለው ነገር ተቀርጾ ማለት ነው። ያን ግድግዳ ላይ የተንጠለጠለ ከሆነ أو ثوبا ወይም ልብስ ላይ ከሆነ ልብስ ላይ ህይወት ያለው አለ። በተለይ በአሁኑ ሰዓት ኳስ የሚጫወቱ፣ ድራማ የሚሰሩ፣ ሙሰልሰል የሚሰሩ ሰዎች ቅርጽ ቀርጿቸው ፎቶቸውን የተለያዩ ልብሶች ላይ ያዘጋጁታል ሰዎች። أو ثوبا ወይም ልብስ ላይ ملبوسا የሚለበስ የሆነ أو عمامة ወይም ጥምጣም ላይ አለ ونحو ذلك ሌላም ሌላም مما لا يعد ممتهنا ይኸው በቃ የሚዋረድ ነገር ክብሩ ዝቅ ተደርጎ የማይታይ ከሆነ አሉ مما لا يعد የማይቆጠር ከሆነ ممتهنا የተዋረደ ነው ተብሎ የማይቆጠር ከሆነ فهو حرام ሐራም ነው አሉ። ግድግዳ ላይ معلق ከሆነ ለምሳሌ አንተ አሁን አልቀረጽክም፣ ግን ሰዎች የቀረጹትን አምጥተህ ማለት ነው አስቀርጸህ ሊሆን ይችላል። ሰዎች የቀረጹትን ግድግዳ አንጠልጠልከው ማለት ነው። ወይም ልብስ ላይ አብሮ የተያያዘ ነው ማለት ነው። ጥምጣም ላይ የተያያዘ ነው። ሌላም ሌላም ሊሆን ይችላል። ግን مما لا يعد ممتهنا አሉ እሳቸው። በክብር የተቀመጠ ከሆነ فهو حرام አሉ። وإن كان في بساط ምንጣፍ ላይ ከሆነ ግን يداس አሉ ሰዎች የሚረጋግጡት የሆነ በእግራቸው ይሄ ممتهن ነው። የገባ የወጣው በጫማ የሚረጋግጠው ምንጣፍ ላይ ምሳሌ አለ ማለት ነው። ህይወት ያለው ስዕል ያለበት ምንጣፍ ነው፣ ግን ሁሉም ይረጋግጠዋል አሉ። يداس ومخدة ወይም مخدة አሉ። مخدة ብሎ ማለት ትራስ ማለት ነው፣ ወይም ድጋፍ። مخدة ድጋፍ፣ ووسادة ትራስ፣ ትራስ ላይ ከሆነ مخدة ድጋፍ ሰዎች የሚደገፉት ነገር ላይ ከሆነ ونحوها مما يمتهن የሚዋረድ ሁሉም ያገኘው ሰው ሁሉ የሚረጋግጠው የሚቀመጥበት የሚደገፈው ከሆነ فليس بحرام ይሄ ሐራም አይደለም የሚዋረድ ነውና በማለት ነወዊ ይሄን ሐሳባቸውን ሰጡ ማለት ነው። አሁን ሙሰወሩ ያ የተቀረጸው ነገር የሚዋረድና የማይዋረድ ብለው ተፍሲል አደረጉ ማለት ነው። የማይዋረድ ከሆነ ዝም ብሎ የተቀመጠ በክብር ከተቀመጠ ከሆነ ሐራም ነው አይቻልም መገልገል ማለታቸው ነው። ነገር ግን የሚዋረድ ከሆነ ሰዎች የሚረጋግጡት ከሆነ የሚደገፉት የሚቀመጡበት ከሆነ مما يمتهن فليس بحرام ሐራም አይደለም ይሄ ብለው ተፍሲል አደረጉ። وقال أيضا አሁንም አሉ ነወዊ ማለት ነው قوله صلى الله عليه وسلم መልእክተኛው ማለታቸው لا تدخل الملائكة بيتا فيه كلب ولا صورة ውሻ አለበት ቤትና ሱራ አለበት ቤት ውስጥ መልእክተኛው عليه الصلاة ማነው መልእክተኛው عليه الصلاة والسلام መላኢካዎች አይገቡም ብለው ማለታቸው አሉ። መላኢካዎች አይገቡም ውሻ አለበት ቤትና ሱራ አለበት ቤት ማለታቸው قال العلماء ዑለማዎች ብለዋል አሉ سبب امتناعهم መላኢካዎች አለመግባታቸው ምክንያቱ ይላሉ። መላኢካዎች አለመግባታቸው ምክንያቱ ምንድነው? ምክንያቱ የማይገቡበት መላኢካዎች ለሚለው من بيت فيه صورة ሱራ አለበት ቤት መላኢካዎች አይገቡም ማለታቸው كونها معصية فاحشة ጸያፍ የሆነ ወንጀል ስለሆነ ምን ሱራ የሚባለው ነገር ጸያፍ የሆነ ወንጀል ስለሆነ መላኢካዎች አይገቡም። وفيها በውስጧ በሱራ ውስጥ مضاهاة لخلق الله تعالى የአላህ سبحانه وتعالى ፍጡር ማመሳሰልም አለበት ጸያፍ የሆነ ወንጀል ነውና መላኢካዎች አይገቡም። وبعضها ከፊሉ ሱራ ደግሞ في صورة ما يعبد من دون الله تعالى ከአላህ سبحانه وتعالى ውጭ ከሚመለኩ ሱራዎች ጋር ከአላህ ውጭ የሚመለኩ በሆኑ ሱራዎች የሚዘጋጅ ነው። ለምሳሌ በሀገራችን የዒሳ عليه السلام ሱራ ምሳሌ ታያለህ፣ ተንጠልጥሎ በተለያየ ቦታ ላይ መኪና ስትሄድ ክርስቲያኖች አንጠልጥለው ታያለህ። ምሳሌ የመርየም يعني ምናምን وبعضها في صورة ما يعبد من دون الله تعالى ከአላህ سبحانه وتعالى ውጭ የሚመለክ በሆነ ሱራ ሆኖ ታገኘዋለህ አለ። أي نعم وسبب امتناعهم አሁን ምክንያቱም እንዳለው መላኢካዎች አይመቻቸውምና አይገቡም እዚህ ቤት ውስጥ ማለት ነው። እነኛ መላኢካዎች ደግሞ ረህማ ይዘው የሚመጡ በረካ ይዘው ይመጡ፣ ለቤቱ ባለቤት ለቤቱ ውስጥ ላሉ ሰዎች እስቲግፋር የሚያደርጉ መላኢካዎች ናቸው። አይገቡም ነው ይከለክል። ይሄን ማነው መልካም ነገር እንዳታገኝ ያደርግሃል ማለት ነው። ወሰበቡ እምቲናኢህም መላኢካዎች አንገባም ብለው እምቢ የሚሉበት ምክንያቱ ሚን በይትን ቤት ውስጥ አንገባም የሚሉበት፣ ፊህ ከልቡን ውሻ ያለበት ቤት ውስጥ አንገባም የሚሉበት ምክንያት ሊከትረቲ አክሊህ ነጃሳት ያሉ ይሄ ነው ንግር ነው። ነጃሳ መብላት ስለሚያበዛ ነው ውሻው አሉ። ባይ ወሊአነ ባዕደሁ ከውሻዎች ደግሞ ከፊሉ ይሰማ ሸይጣንን ሰይጣን ተብሎ ስለሚጠራ በተለይ ጥቁር ውሻ ማለት ጥቁር ውሻ ሰይጣን ነው ተብሏል። ለዚህ ነው መላኢካዎች የማይገቡት አሉ። ኢላ አንቃል እስከ ቀጠሉበት ነው ማለት ነው። ወአማ ሃኡላኢ መላኢከቱ እነኚህ መላኢካዎች አሉ አለዚነ እነዚያ ላ የድኹሉነ በይተን ፊህ ከልቡን አው ሱረቱን ውሻና ሱራ ካለበት ቤት ውስጥ የማይገቡት መላኢካዎች ፈሁም እነሱ መላኢከቱን መላኢካዎች ናቸው። የጡፉነ የሚጎበኙ የሆኑ ቢረሕመቲ የአላህን እዝነት ይዘው ወተብሪክ የአላህን በረካ ይዘው ወልኢስቲግፋሪ እስቲግፋርን ይዘው ጧፍ እስቲግፋር ለማድረግ ናም ለበረካ በረካንና ረሕማን ይዘው የሚጎበኙ የሆኑ መላኢካዎች ናቸው አይገቡም የተባለው አሉ። ወአመ الحፈظቱ ሐፈዛዎች ግን የሰው ልጆችን የሚቆጣጠሩ የሆኑ መላኢካዎች የሰው ልጆች የሚናገሩትና የሚተገብሩትን የሚጽፉ የሆኑት አሉ። ፈየድኹሉነ ይገባሉ፣ ፊ ኩል በይትን ማንኛውም ቤት ውስጥ ይገባሉ። የፈለገው ሱራ ይኑር የፈለገው ውሻ ይሁን ይኑር ይገባሉ አሉ። ወላ ዩፋሪቁነ በኒ አደመ ከበኒ አደም ከአደም ልጆች ጋር አይለዩም። ፊ ኩል ሓሊን በማንኛውም ሁኔታ አይለዩም። ፊ ኩል ሓል በማንኛውም ሁኔታ አይለዩ። ለምን? ስራቸው አንተም ስራውንና የምትናገረውን ነገር መመዝገብ ስለሆነ ማለት ነው። لأنهم እነሱ እነኚህ መላኢካዎች ሐፈዛዎች መእሙሩን ታዘዋልና ቢኢሕሳኢ አዕማሊህም የሰው ልጆችን ተግባር ምን በመቆጣጠርና ወኪታበቲሃ በመጻፍ ታዘዋልና ይላል። በመጻፍ ታዘዋልና ይሄ አነወዊ የተናገሩት ሸርሑ ሶሂህ ሙስሊም ላይ 14ኛው ሙጀለድ 84 ገጽ ላይ መመልከት ይቻላል። እንግዲህ ነወዊ ተስዊርን በተመለከተ ምን አይነት አቋም እንዳላቸው አቀፍ እንደሆነ ተናገሩ ማለት ነው። ምንጣፍም ላይ ያለ ይሁን፣ ልብስ ላይ ያለ ይሁን፣ ድርሃም ላይ፣ ዲናር ላይ፣ ሳንቲም ላይ፣ ቤት ዕቃ ላይ፣ አጥር ላይ፣ ማንኛውም ሁሉ ልብስ ላይ ሁሉም ቦታ ላይ ያለ ሐራም ነው። ሚን ከባኢር ዙኑብ ነው። ታላላቅ ከሚባሉ ወንጆች ነው። አላህ ከፈጠረው ፍጡር ጋር ማመሳሰል አለበትና ብለው ተናገሩ። ወቃለ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ሸይኹል ኢስላም ኢብኑ ተይሚያ አላህ ይዘላቸውና እሳቸው ደግሞ ምን እንዳሉ እንመልከት። ወካነ ሚን አዕዘሚ አስባብ ዒባደቲ አልአስናም ተስዊሩ الصور وتعظيم القبور ይላሉ። ወካነ ሆነ ሚን አዕዘሚ አስባብ ዒባደቲ አልአስናም ጣዖታቶች ምድር ገጽ ላይ እንዲመለኩ ምክንያቶች ከሆኑ ታላላቅ ከሚባሉ ምክንያቶች መካከል ሆኗል። ምን ተስዊሩ الصور ህይወት ያላቸውን ነገሮች መቀረጽ፣ ከአላህ Subhanahu Wa Ta'ala ውጭ ያሉ ነገሮች ምድር ገጽ ላይ እንዲመለኩ ጣዖታቶች እንዲመለኩ አስባብ የሆኑ ታላላቅ የሆኑ አስባቦች አሉ፣ ምክንያቶች አሉ። ከነዛ ከታላላቆቹ መካከል ተስዊሩ الصور ህይወት ያለው ነገር መቀረጽ ነው አሉ። እና ወተዕዚሙል ቁቡሪ መቃብሮችን ማላቅና መቃብሮችን ማምለክ ነው ማነው ማክበር ነው ብለው ተናግረዋል ሸይኹል ኢስላም ተይሚያ ማለት ነው። ተስዊሩ الصور ተመልከት፣ ጣዖታት እንዲመለኩ ምክንያት ከሚሆኑ ከታላላቆቹ አንዱ ምንድነው? ህይወት ያለው ነገር መቀረጽ ነው። በኑህ ጊዜ ለመጀመሪያ ጊዜ ሽርክ ምድር ገጽ ላይ የተከሰተው ናም በሱራ ምክንያት ነው። እነ ወድ፣ እነ ሱዋ፣ እነ የጉስ፣ እነ የዑቅ፣ እነ ነስር እነኚህ ተቀርጸው ናም ሰዎች ቀረጿቸው ወደ አምልኮት ገቡ ሰዎች ማለት ነው። ቀብር ማምለክና ይሄ ነው ይላሉ። አልጀዋቡ الصحيح لمن بدل دين المسيح ከተሰኘ ኪታባቸው ላይ ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ ያስቀመጡ። ወቃለ አልዓላመቱ ኢብኑል ቀይም ረሂመሁላህ አልዓላማ ኢብኑል ቀይም አላህ ይዘላቸውና ምን ይላሉ? ወፊል ቅሰቲ ይላሉ አነ ነቢይ ሰለላሁ ዐለይሂ ወሰለም ደኸለ البيت ፈትሁ መካ ላይ መልእክተኛው ዐለይሂ ሰላቱ ወሰላም በይቱ ውስጥ ገብተዋል የሚለው ታሪክ ውስጥ ቅሷ ውስጥ አሉ ካዕባ ውስጥ ገብተዋል የሚለው ውስጥ ወሰላ ፊህ ውስጡ ገብተው ሰግደዋል የሚለው ውስጥ ወለም የድኹልሁ ነገር ግን አልገቡም መልእክተኛው አለ። መቼ? ሐታ ሙሒየት الصور ሚንሁ ከካዕባ ውስጥ ያሉ ስዕሎች ማለት ነው ሙሉ በሙሉ ከተጠራረጉ በኋላ ነው መልእክተኛው የገቡት ይላል። ወለም የድኹልሁ ካዕባ ውስጥ አልገቡ ቤቱ ውስጥ አልገቡ መልእክተኛው ሐታ ሙሒየት الصور ሚንሁ ጥርግርግ ተደርገው ከተነሱ በኋላ ማለት ነው። ፈፊ ከዚህ ውስጥ ይላሉ ደሊሉ መረጃ አለ አላ ከራሃት ሶላት ሶላት መስገድ የሚጠላ በመሆኑ ፊል መካን المصور ይኸው ቅርጽ ተቀረጸበት የሚገኝበት ቦታ ላይ ሶላት መስገድ የሚጠላ መሆኑን እንረዳለን። ለምን መልእክተኛው عليه الصلاة والسلام ካዕባ ውስጥ ያሉ ስዕል ያላቸው ህይወት ስዕል ያላቸው ነገሮች፣ ህይወት ባለው ነገር የተሳሉ ነገሮች ከተጠራረጉ በኋላ ነው የሰገዱት፣ እያሉ አልሰገዱም። ከዚህ የምንረዳው ምንድነው? ይህ ህይወት ያለው ነገር ተቀርጾ ከተቀመጠበት ቦታ ላይ ሶላት መስገድ نعم የሚጠላ መሆኑን እንረዳለን አሉ። وهذا ይሄ ደግሞ أحق ይበልጥ ይገባዋል بالكراهة የሚጠላ መሆን من الصلاة ሶላት ከመስገድ في الحمام ሐማም ውስጥ ከመስገድ አሉ። ሱብሃንአላህ፣ ሐማም ማለት ሽንት ቤት ማለት ሳይሆን ሰዎች ገላቸውን የሚታጠቡበት ቦታ ማለት ነው። ሰዎች ገላቸውን የሚታጠቡበት ገላ ለመታጠብ የተዘጋጀ ከሆነ ቦታ ላይ ሶላት መስገድ አይቻልም፣ ክልክል ነው። እዛ ከመስገድ የሚጠላ ከመሆኑ ይልቅ ህይወት ያለው ነገር ስዕል ካለበት ቦታ ላይ መስገዱ እጅግ በጣም የተጠላ ነው አሉ። ለምን አሉ? لأن كراهة الصلاة ሶላት መስገድ የተጠላው في الحمام ሐማም ውስጥ መስገድ የተጠላው አሉ إما لكونه ስለሆነ ነው مظنة النجاسة ቦታው ይነጀሳል ተብሎ የሚያጠራጥር ስለሆነ ነው። ይሄ ዋሽንትና ሰገራ የምንገለገልበት ቦታ የለም። እሱ ከሆነማ ነጃሳ ነው። እሱ የተፈለገው ምንድነው? ሰዎች ገላቸውን የሚታጠቡበት ቦታ ላይ ገላ ለመታጠብ የተቀመጠ የሆነ ማለት ነው። እዛ ላይ የተከለከለው ለምንድን ነው? إما لكونه مظنة النجاسة ነጃሳ የሚያጠራጥር ቦታ ስለሆነ ነው። አንድ ወይም وإما لكونه ወይም ስለሆነ ነው بيت الشيطان የሰይጣን መኖሪያ ቤት ስለሆነ ነው የተጠላው አሉ። وهو الصحيح ሰሂሁም ይሄ ነው አሉ። የሰይጣን ቤት ስለሆነ ነው አሉ። እዛ ላይ ደግሞ ሰይጣን ቤት ላይ መስገድ የለብህም ማለታቸው ነው። وأما محل الصور ያሉ صور ያለበት ቦታ የተለያዩ ቅርጻ ቅርጾች ያሉበት ቦታ ግን فمظنة الشرك ያለ አያችሁት። የሚያጠራጥረው ምንድነው? ሽርክ ነው፣ ነጃሳን አይደለም። ያኛው ሊነጀስ ይችላል ተብሎ ስለሚጠረጠር የተከለከለው። ይሄ ደግሞ فمظنة الشرك ያሉ ይህ ሽርክ ነው የሚያጠራጥረው፣ ሰዎች ያመልካሉና ማለት غالب شرك الأمم እዚች ኡማ ላይ ያሉ ሰዎች ማነው እቺ ኡማ ሳይሆን ማንኛውም ኡማ غالب شرك الأمم ማለት ማንኛውም ኡማ ላይ ለሽርክ መንስኤ የሚሆነው ዋናው ነገር ይላል አግለቡ ብዙሃኑ ካነ ነበረ من جهة الصور والقبور። ይኸው ማንኛውም ምድር ገጽ ላይ ያሉ የሰው ልጆች ጋሊበን አብዛኛው ሽርክ ላይ የወደቀው በሱወር በቅርጻ ቅርጽና በቀብር አማካኝነት ነው ይላሉ ኢብኑል ቀይም ረሂመሁላሁ ተዓላ። ልክ ሸይኻቸው ሸይኹል ኢስላም እንደተናገሩት ሁሉ ማለት ነው። ሸይኹል ኢስላም ብለዋል ተስዊሩ ሱወርና ተዕዚሙል ቁቡር ነው ብለዋል። ጣዖታቶች እንዲመለኩ ዋና ምክንያቶች ከሚባሉ መካከል ማለት ነው። ኢብኑል ቀይም ደገሙት። غالب شرك الأمم كان من جهة الصور والقبور ይላል። የመቃብር ጉዳይና نعم የሱራ ህይወት ያለው ነገር ቅርጽ ጉዳይ ነው ይላሉ ዛዱል መዓድ في هدي خير العباد ከሰኘ ኪታባቸው ላይ ኢብኑል ቀይም رحمه الله تعالى ይህን ይላል። وقال ابن رجب رحمه الله تعالى እብኑ ረጀብ የተባሉት ዓሊም ደግሞ ምን እንዳሉ እንመልከት። فصل አሉ حكم نقش صورة الحيوان على الخاتم። ወንዶችም ሴቶችም انتبهوا فصل አሉ ምዕራፍ ነው አሉ። حكم نقش صورة الحيوان ህይወት ያለውን ነገር ሱራ መቅረጽን በተመለከተ ፍርዱን የሚናገር فصل ምዕራፍ ነው አሉ። على الخاتم ቀለበት ላይ انتبهوا አሁን ቀለበት ላይ ሴቶች አንገት ሀብል ላይ፣ ጆሮ ጉትቻ ላይ፣ እጅ ላይ የሚደረግ ሸዋሊያ፣ አምባር ናም ህይወት ያለው ነገር ሰዎች ይቀርጹበታል። ግማሹ የአንበሳ ሊያደርግ ይችላል፣ ግማሹ የግመል ሊሆን ይችላል፣ ግማሹ የሰው ሊሆን ይችላል። ህይወት ግማሹ የበራሪ ሊሆን ይችላል። ህይወት ያለው ነገር እስከሆነ ድረስ ቀለበት ላይ ተመልከት። ሁክሙ ምን እንደሆነ የሚናገር ፈስል እንመልከት ምን እንዳሉ እብኑ ረጀብ ረሂመሁላሁ ተዓላ። ወኢን ኑቂሸ ዐለይሂ ሱረቱ ሐይዋን ይላሉ። ህይወት ያለው ነገር ቀለበቱ ላይ ህይወት ያለው ነገር ቅርጹ ማለት ነው ሱራው ቀለበት ላይ ነቅሽ ከተደረገ ከተቀረጸ አሉ ለም የጁዝ አይፈቀድም አሉ። አይፈቀድም። ያንን መልበስ አይፈቀድም። መልበስ የለበትም።
የሚቀርጹ ሰዎች ሐራም ነው፣ ወንጀለኞች ናቸው። አንተ መጠቀም የለብህም። للنصوص الثابتة المستفيضة في تحريم التصوير ተስዊር ሐራም በመሆኑ እንደ ጎርፍ የሚጎርፉ የሆኑ መረጃዎች ሳቢታ የሆኑ በርካታ መረጃዎች አሉንና ይላሉ። ተመልከት። አሁን እንግዲህ ቀለበት ላይ ያለው አካል አይደለም፣ ጥላ የለውም፣ ዛት የለውም። ቀለበት ነገር ነው። ቀለበት ትንሽ ነች። እዛ ላይ ህይወት ያለውን ነገር ከተቀረጸበት መቀረጽም አይፈቀድም፣ ሐራም ነው። መልበስም የለብህም አንተ መጠቀም የለብህም። ባለማወቅ ያደረገ ሰው ካለ ቱብ ኢለላህ፣ ከዚህ ነገር ራስህን ገለልተኛ አድርግ። وإن نقش عليه صورة حيوان لم يجوز للنصوص الثابتة المستفيضة في تحريم التصوير ይላሉ مجموع رسائل الحافظ ابن رجب الحنبلي رحمه الله تعالى. وقال الشوكاني، شوكاني የተባሉት ዓሊም ደግሞ ምን እንዳሉ እንመልከት። رحمه الله الحديثان ይላሉ፣ ሁለቱ ሐዲሶች أي حديث ابن عمر አሳልፈናል። أحيوا ما خلقتم የሚለው የእብኑ ዑመር ሐዲስ አለ። የፈጠራችሁትን ህያው አድርጉ የሚለው ሐዲስ ይባላሉ የሚለው وحديث ابن عباس የእብኑ ዓባስ ሐዲስ ደግሞ አንደኛው كل مصور في النار ህይወት ያለውን ነገር የሚቀርጽ ሁሉ የእሳት ነው የሚሉት እነኚህ ሁለት ሐዲሶች አሉ يدلان ያመላክታሉ على أن التصوير ተስዊር من أشد المحرمات ይኸው በጣም ሐራምነታቸው ብርቱና ጠንካራ ከሆኑ ነገሮች አንዱ መሆኑን ያመላክታሉ አሉ። ለምን? للتوعد عليه بالتعذيب في النار በእሳት እንደሚቀጡ ስለተዛተባቸው ማለት للتوعد عليه بالتعذيب بالنار በእሳት እንደሚቀጡ ተዝቶባቸዋልና ሐራምነታቸው በጣም ብርቱ ከሆኑ ነገሮች ይመደባሉ አሉ። وبأن كل مصور እያንዳንዱ ይኸው የሚቀርጽ የሆነ ሰው ሁሉ من أهل النار ከእሳት ሰዎች መሆኑን በማያሻማ መልኩ ግልጽ ያደረጉ ሐዲሶች ናቸውና እብኑ ዑመርና እብኑ ዓባስ የዘገቧቸው። أحيوا ما خلقتم የሚለው የእብኑ ዑመር፣ كل مصور في النار የሚለው የእብኑ ዓባስ ሐዲስ ማለት ነው። እነኚህ ሐዲሶች كل مصور من أهل النار ማለትን ያመላክታሉ አሉ። لورود لعن المصورين ሙሰውሮች ደግሞ አላህ ከረሕመቱ ያባረራቸው የሚል ሐዲስ ስለመጣ في أحاديث أخرى በሌሎች ሐዲሶች ላይ መጥቷልና لورود لعن المصورين የሚቀርጹ ሰዎች መረገማቸው ስለመጣ ምን في أحاديث أخرى በሌሎች ሐዲሶች ላይ መጥቷልና لعن المصور የሚል ሐዲስ መጥቷል። ይሄ ደግሞ አሉ وذلك ይህ ነገር لا يكون ሊሆን አይችልም إلا على محرم ሐራም በሆነ ነገር ላይ እንጂ ማለት ነው። ይሄ ዛቻ የሚመጣው ሐራም በሆነ ነገር ላይ ነው አሉ። متبالغ في القبح ጸያፍነቱ የሐራሙ ጸያፍነቱ ጣራ የዘለለ የሆነ ጥግ ነካ የሆነ ሲሆን ነው እንዲህ ያለ ከባድ ዛቻ ይመጣዋል። በቃ ሱብሃንአላህ እኛ በወቅታችን ቀላል ነገር አድርገን የምናየው ማለት ነው። ኡምራ ስንሄድ የምንገለገለው፣ መካ ማነው ሐጅ ስንሄድ የምንገለገለው፣ የተለያየ ሰርግ ቦታ የምንገለገለው፣ የተለያየ ስብሰባ የምንገለገለው፣ የተለያየ ሙሐደራ ላይ የምንገለገለው፣ ቀብር ላይ የምንገለገለው፣ ቤት ውስጥ የምንገለገለው፣ መድረሳ ውስጥ የምንገለገለው ይኸው እንዳለ ከባድ ወንጀል ያዘዘ ነው። እንዳለ ከባድ ወንጀል ያዘለ ነው። በቃ ሱብሃንአላህ ምን አሉ? وذلك لا يكون إلا على محرم متبالغ في القبح አሉ። وإنما كان التصوير ተስዊር ደግሞ የሆነበት ምክንያቱ من أشد المحرمات በጣም ጠንካራ ከሆኑ ሐራምነታቸው ጠንካራ ከሆኑ ነገሮች የተመደበበት ምክንያቱ الموجبة لما ذكر أي النبي صلى الله عليه وسلم ማለት ነው። أو لما ذكر ማለት እንችላለን። መልእክተኛው عليه الصلاة والسلام የጠቀሱት ለሆነው ነገር የሚያስገድዱ የሆኑ ሐራምነታቸው ብርቱ ከሆኑ ነገሮች የሆነው ተስዊር لأن فيه مضاهاة لفعل الخالق جل جلاله ጌታችን አላህ عز وجل ከሚሰራው ተግባር ጋር ማመሳሰል አለበትና ነው አሉ። وإنما كان التصوير من أشد المحرمات الموجبة የሚያስገድዱ የሆኑ እነዚህ ሐራሞች ምን لما ذكر መልእክተኛው የጠቀሱት ምን كل مصور في النار ብለዋል። لعن الله لعن المصور ብለዋል። أشد الناس عذابا يوم القيامة ብለዋል። أحيوا ما خلقتم ተብሏል። በፈጠረው በቀረጸው ልክ ህይወት ገብቶ የቂያማ ቀን አንድ ባንድ ይቀጣበታል ብለዋል። ይሄ ከባድ ዛቻ የመጣው ለምንድን ነው አለ? لأن فيه مضاهاة لفعل الخالق جل وعلا በካሜራ የሚቀርጽ ሰው ጤነኛ ከሆነ ሱብሃንአላህ በጀዋል ቀርጸው በካሜራ በራሱ በፈለከው ቀርጸው ብቻ አላህ ከፈጠረው ፍጡር ጋር አላመሳሰልም ትል ይሆን? እብድ ካልሆንክ በስተቀር እንደውም ይበልጥ አላህ ከፈጠረው ፍጡር ጋር እያመሳሰልኩ ያለሁት እኔ ነኝ ነው የምትለው፣ ጤነኛ ከሆንክ ማለት ነው። በእጁ የሚስለው ግድግዳ ላይ blackboard ላይ የሚስለው ሰው አላህ ከፈጠረው ፍጡር ጋር ቁጭ አያደርገው፣ የሆነ እንከን ይኖርበታል። ይሄኛው ግን ይበልጥ እንደውም ውብ አድርጎ ነው። አንድ ሰው ቢቀርጸው ያ ሰው ማለት ሰው የሚያውቀው ከሆነ በሚዲያ ላይ ቢመለከተው፣ በቴሌቪዥን መስኮት ላይ ቢመለከተው ፎቶውን እገሌ ነው ይላል። አንተን ማሻአላህ ሲያምርበት እንዴት አድርጎ አሳምሮ ቀርጾታል ይላል። ይበልጥ አስመስሎታል ማለት ኢላው ተመልከቱ፣ ይህ ነው። ቅድም ነወዊም ሰምተናል ምን እንዳሉ፣ لأن فيه مضاهاة لخلق الله تعالى ብለዋል ነወዊ ቅድም ማለት ነው። አሁን እዚህም ሸውካኒ ደገሙት። ምክንያቱም ነብዩ عليه الصلاة والسلام ተናግረው ምክንያቱም አላህ ከፈጠረው ፍጡር ጋር የሚያመሳስሉ ሰዎች ብለው ተናግረዋልና ሐዲሱ ላይ ኢላውን ማለት ነው። ولهذا سمى الشارع አሉ፣ ሻሪዑ ጠርተውታል። ሻሪዑ ጠርተው فعلهم ይኸው የሚቀርጹ የሆኑ ሰዎች ተግባራቸውን خلقا ኸልቅ ብለው ጠርተውታል። أحيوا ما خلقتم ይላቸዋል አላህ عز وجل። ነብዩ عليه السلام ሐዲስን ተናግረዋል። ይኸው ኸልቅ አንደኛው ተግባራቸው የሚቀርጹ ሰዎች ኸልቅ ተብሏል፣ እየፈጠሩ ነው ማለት ነው። ወሰማሁም የሚቀርጹ ሰዎችንም ጠርቷቸዋል፣ ኻሊቂነ ኻሊቆች ብሎ ጠርቷቸዋል። ሱብሃንአላህ ኻሊቅ ሆኗል። በቃ ኻሊቅ ተባለ በአረበኛ ማለት ተግባሩም ኸልቅ ተባለ ማለት አላህ ኻሊቁ አላህ ነው፣ እንደ አላህ ተመሳሰሉ እኛም እንፈጥራለን አሉ ማለት የሚኸልቀው አላህ ነው፣ እነሱም ኸለቁ ማለት ነው። ولهذا سمى الشارع فعلهم خلقا አሉ ሸውካኒ ማለት ነው። وسماهم خالقين وظاهر قوله كل مصور የሚለው كل مصور የሚለው في النار የሚለውና وقوله بكل صورة صورها እያንዳንዷ በቀረጻት ሱራ ማለት ነው ህይወት ይደረግና የቂያማ ቀን ይቀጣል የሚለው ዛሂሩ አለ أنه እነሆ لا فرق ልዩነት እንደሌለው የሚጠቁመን بين المطبوع في الثياب بين المطبوع في الثياب አሉ ልብስ ላይ መጥቡዕ የተደረገ የተያያዘው ማለት ነው። በጥልፍ መልክ ልብስ ላይ ያለ አሁን ደግሞ የተለያዩ ልብሶች ላይ ሰዎች የሰው ቅርጽ ያደርጋሉ። በምን መልክ እንደሚያላክኩት እኛ አናውቅም። ቀለም ይሁን ራሱ ማሽኑ እንትን በለው ብቻ على كل حال ልብስ ጋር አብሮ መጥቡዕ የተደረገ አብሮ የተዘጋጀ ይሆን አሉ። ልዩነት የለውም አሉ። وبين ما له جرم አካል ያለው ማለት مستقل ራሱን የቻለ አካል ያለው ሐውልት ሁሉም አንድ ነው፣ ተመሳሳይ ነው አሉ። ልዩነት የለውም አሉ። ويؤيد ذلك ይህን ያጠናክረዋል አለ ልዩነት እንደለው ሁለቱም ማለት ነው። ما في حديث عائشة المتقدم ማነው አኢሻ የዘገበችው የሆነ ያለፈው ሐዲስ ላይ ያለው من التأميم አቀፍ መሆኑ ማለት ነው። አይሻ ምክንያቱም ለነብዩ عليه الصلاة ይቀመጡበት ዘንድና ወይም ይደገፉት ዘንድ የገዛችላቸው ከሆነ ትራስ ላይ ያለን ህይወት ያለውን ስዕል አይተው ነው የተቆጡት ማለት ነው። እንዲቀደድ የተደረገው ማለት ነው። እቤት አልገባም ያሉት ማለት ነው። መጋረጃ ላይ ያለን ማለት ነው። አንድ وما في حديث مسلم ኢማም ሙስሊም የዘገቡት وغيره ሌሎችም ምን የሚል أن النبي صلى الله عليه وسلم هتك ቀዳደዱ የሚለው ሐዲስ ማለት ነው። መልእክተኛው عليه الصلاة والسلام هتك ቀደዋል የሚለው ተመልከት፣ ሙስሊምና ሌሎቹ የዘገቡት ማለት ነው። መልእክተኛው ቀደዱ የሚለው ምንድን ቀደዱ? ዱርኑከን ይላል። ዱርኑክ ብሎ ማለት ልብስ ወይም ምንጣፍ ማለት ነው። لعائشة የአኢሻ የሆነን ዱርኑክ ማለት ነው ልብስ ወይም ምንጣፍ ይላል። እሱን ቀደዱ የሚለው ማለት ነው። كان فيه በዚህ በምንጣፉ ወይም በልብስ ውስጥ ነበረ ማለት ነው። መልእክተኛ የቀደዱት ሆነው ላይ ማለት ነው። صور الخيل የፈረስ ስዕል ነበረው ይላል። ሱብሃንአላህ የፈረስ ስዕል ነበረው። መልእክተኛው عليه الصلاة والسلام ያንን ቀደዱት፣ የአይሻን ማለት ነው። እቤቷ የነበረ ማለት ነው። የሷ የሆነ ምንጣፍ ተብሏል ወይም ልብስ ተብሎ በሁለቱም ተርጉመውታል። ልብስ ሊሆን ይችላል፣ ምንጣፍ ሊሆን ይችላል። ያንን መልእክተኛው عليه الصلاة والسلام ቀደዱት የሚለው ማለት ነው። በዚህ ምንጣፍ ላይ ልብስ ላይ ምን አለ? صور الخيل የፈረስ ስዕል አለበት። የፈረስ ስዕል ذوات الأجنحة ክንፍ ያለው የተለያዩ ክንፎች ያሉት የሆነ ፈረስ ፈረሱ ማለት ላይ ክንፍ ተደርጎለታል ስዕሉ ላይ ማለት ነው። ምንጣፍ ላይ ነው ያለው ወይም ልብስ ላይ ነው ያለው። ራሱን የቻለ ሐውልት አይደለም። አጭበርባሪዎች እነኚህን ሐዲሶች እንዴት አድርገው ያወጧቸዋል? ነገር ግን ለስሜት ያደረ ለስሜት ተገዥ የሆነ ሰው ምንም አይመስለውም።
እንደፈለገ ይጨፍርበታል ማለት ነው። ስንት ጉድ ርዕስ እያለን እንደ ያለ ርዕስ ለምን ታነሳላችሁ? ግምት የማይሰጠው እያለ ሊያጭበረብርህ ይችላል ማለት ነው። ስንት ጉድ መከራ እያለብን፣ ስንት ጉድ አደጋ ተጋፍጠን እያለ እንደ ያለ ነገር ለምን ታነሳላችሁ ይላሉ ግደለሾች ማለት ነው። ዲናችን አቀፍ ነው። ነብዩ عليه الصلاة والسلام ያወገዙትን ማውገዝ አለብህ። ይሄ ይሄ ብለህ የምትመርጠው ነገር የለም። حتى اتخذت منه وسادتين ይሄ ነው። ከዛ ማለት ያ ነገር ተቀዶ ማለት ነው። ተቀዶ ማለት ነው። ልብስ ሊሆን ይችላል፣ ምንጣፍ ሊሆን ይችላል። ከተቀደደ በኋላ በውሳዳ መልክ ተያዘ ማለት ነው። የሚደገፉት ማለት ነው። እንደ ድራስ የሚደገፉት ነገር ተደረገ፣ ተቀዳደደ ማለት ነው። ይሄ ሐዲስ አቀፍ ነው። አካል ያለውም ይሁን ልብስ ጋር አብሮ መጥሙዕ የተደረገ ይሁን ሁሉም ይገባል አሉ ሸውካኒ። ወዱርኑኩ ዱርኑክ ብሎ ማለት ضرቡን አይነት ነው፣ ነውዕ ነው አለ አይነት ነው። من الثياب የልብስ አይነት ነው። أو البسط ወይም የምንጣፍ አይነት ነው ብለው ራሳቸው ተርጉሞታል ሸውካኒ ማለት ነው። ዱርኑክ የሚባለው ለአይሻ የነበረው የፈረስ ስዕል ያለበት ክንፍ ያለው የሆነ የተለያዩ ክንፎች ያሉት የፈረስ ስዕል ያለበት ይሄ ቡራቅ እንደሚባለው አሁን አንዳንድ ቦታ ላይ ስዕሉ ይገኛል። ይሄ ማለት ነው ምንጣፍ ነው ተብሏል። والدرنوك أو والدرنوك ضرب من الثياب أو البسوط ተብሏል። ይሄ አቀፍ ነው። ተጨማሪ ደግሞ وما أخرج البخاري ومسلم والموطأ والنسائي ኢማሙ ቡኻሪ የዘገቡት ሐዲስ፣ ኢማሙ ሙስሊም የዘገቡት፣ الموطأ ኢማሙ ማሊክ የዘገቡት፣ ነሳኢ የዘገቡት من حديث عائشة قالت قدم رسول الله صلى الله عليه وسلم من سفر የሚለው ሐዲስ የማቀፍ ነው አሉ። መልእክተኛው ጉዞ ላይ ነበሩና ከሰፈር መጡ። وقد سترت በእርግጥ እኔ ሰትሬ ደብቄ ነበር አለች። ሰትሬ ያለው ማለት መጋረጃ ጋርዳለች ማለት ነው። وقد سترت سهوة لي ለኔ የሆነች ሰህዋ ነበረች። ሰህዋ የምትባለው ከአሁን በፊት አሳልፈናል። بيت صغيرة እንደ مستودع ነገር ነች ይላል። مستودع ማለት እቃ ማስቀመጫ ነገር ተብሏል። بيت صغير منحدر في الأرض قليل شبيه بالخزانة ይላሉ። እንደ እቃ ማስቀመጫ ነገር የሆነች ጓዳ ነገር አለች። ያቺ ማለት ነው። ያቺ ሰህዋ ትባላለች። እሷን ጋርጃት ነበረ። بقرام قرام ማለት ሴት መጋረጃ ማለት ነው። فيه በዛ መጋረጃ ውስጥ تماثيل ህይወት ያለው ስዕል አለበት አለ። ይሄ ሁሉ አሁን ሐውልት አይደለም፣ መጋረጃ ላይ ያለ ህይወት ያለው ስዕል ነው። فلما رآه النبي صلى الله عليه وسلم መልእክተኛው ያን ሲያዩት አለች። አሁን ይሄ ቡኻሪ፣ ሙስሊም፣ ኢማሙ ማሊክ እና ነሳኢ የዘገቡት ማለት ኢማሙ ማሊክ ሙወጣ ላይ፣ ነሳኢ ኪታባቸው ሱነን ነሳኢ ላይ፣ ኢማሙ ሙስሊም ሙስሊም ላይ እና ቡኻሪ ቡኻሪ የዘገቡት ሐዲስ ማለት ነው። فلما رآه መልእክተኛው ሲያዩት هتكه ይላል፣ ቀዳደዱት ይላል። ቀደው ገና ሲያዩት ማለት ነው። وتلون وجهه ፊታቸው ተቀያየረ። መልእክተኛው عليه الصلاة والسلام ፊታቸው ተቀያየረ። እኛ አሁን እንደ ቀላል ነገር የምንደሰትበት ነገር ማለት የምንጨፍርበት፣ አንዷ ጓደኛዋ አድርጋ ከሆነ ቤቷ እሷም እኔ እንደሷ ያለ ትራስ ወይም መጋረጃ መግዛት አለብኝ፣ በጣም ሲያምር የሆነ ስዕል አለበት፣ የበራሪ ስዕል አለበት፣ የአንበሳ ስዕል አለበት፣ የዝሆን ስዕል አለበት፣ በጣም ያምራል፣ እኔም እንደሷ ያለ ማዘጋጀት አለብኝ ብላ ትነሳለች። ይሄ ነብዩ عليه الصلاة والسلام ግን ቀዳደዱት ነው የሚለው። ወተለወነ ወጅሁ ፊታቸው ተቀያየረ ማለት ፊታቸው ተቀያየረ። ማንኛውም ቦታ ማንኛውም ግድግዳ ላይ የተለያዩ በይሄ እብነ በረድ የሚባለው ላይ ስዕል ያለበት ነገር ካለ ያን ነገር ማጥፋት አለብህ። ህይወት ያለው ነገር ማንኛውም ነገር ላይ መገልገል የለብንም። አትገልገል። ቅድም ነው ምን እንዳው ይተላል ሳንቲም ላይ ብር ላይ እንኳን ሳይቀር የተወገዘው ማለት አይቻልም ብለዋል። ከአቅምህ በላይ ካልሆነ በስተቀር አቅምህ እስከፈቀደ ነገር ያን ነገር ማስወገድ አለብህ። አቅምህ እስከፈቀደ አስወግድ። ቀድሩት መልእክተኛው ፊታቸው ተቀየረ። ሙንከር ነው። መልእክተኛው ሙንከር ነገር ሲያዩ ነዓም ለአላህ ሲሉ ይቆጫሉና ማለት ነው። ወቃለ አሉ አይ ባለቤቴን ውዷን ባለቤቴን ምን አደርጋታለሁኝ እሷን ማስቀየም ይሆንብኛል አትበል። ከአኢሻ ይበልጥ አንተ ነብዩ ዐለይሂ ሰላም አይሻን እንደሚወዷት አንተ ባለቤቴን ላትወዳት ትችላለህ። የአኢሻና የነብዩ ዐለይሂ ሰላም ውደታ በጣም ከባድ ነው። በጣም ነው የሚዋደዱት። መዐ ዛሊክ ግን ይኸው ባለቤቴን መቀየም የለባትም አላሉ መልእክተኛው ዐለይሂ ሰላም። ለምን ጥፋት ነገር ላይ እንደዛ የሚባል ነገር የለም። ባለቤቴ ማስቀየም የለብኝም፣ ሚስቴን ማስቀየም የለብኝም አትበል። አንቺም እንደዛ ማለት የለብሽም። ሸሪዓ ጋር የሚጋጭ ነገር ከሆነ አንበሳ ሆነ ነው መነሳት ያለብህ ነው። ይሄው ነው። እሷ ገዝታ ያመጣችውን ቀደዱት መልእክተኛው ፊታቸው ተቀየረ። ወቃል አሉ ከዛ ያ አኢሸቱ አኢሻ ሆይ አሉ አሸዱ الناس عذابا يوم القيامة الذين يضاهون بخلق الله አሉ። አሁን አይሻ አልቀረጸችውም። ነገር ግን እነዛ የቀረጹ የሆኑ ሰዎች የሰሩትን ወንጀል ናም በመግዛት እየተባበረች ነው ያለችው ማለት ነው። ለምን ይህንን መናገራቸው መልእክተኛው ምን ዋጋ አለው እንዳትል፣ ናም ቅድም አይተናል። ያን ነገር የሚገለገል የሆነ ሰው ተጠያቂ ይሆናልና ማለት ነው። አሸዱ الناس عذابا يوم القيامة الذين እነዛ ናቸው يضاهون የሚያመሳስሉ የሆኑ بخلق الله አላህ ከፈጠረው ፍጡር ጋር የሚያመሳስሉ ሰዎች ናቸው ብለው መልእክተኛው ዓለይሂ ሰላም ተናግረዋል። ይህ ነይሉል አውጣር ከተሰኘ ኪታባቸው ላይ አሾካኒ ያስቀመጡት ማን ነው። መጨረሻ الشيخ ሙሐመድ አልአሚን አሽንቂጢ የተናገሯትን አይተን እናቆማለን በአላህ Subhanahu Wa Ta'ala ፍቃድ። وقال الشيخ محمد الأمين الشنقيطي رحمه الله تعالى እሳቸው አሁን ቅርብ ጊዜ የነበሩ ዓሊም ናቸው። ቅርብ ጊዜ የነበሩ ዓሊም መዲና መስጂድ ነበዊ ላይ ሲያስተምሩ የነበሩ ዓሊም ናቸው። እሳቸው ያሉትን እንመልከት። አضاء البيان في إيضاح القرآن بالقرآن ከተሰኘ ኪታባቸው ላይ ምን እንዳሉ እንመልከት። ወላ ሸከ ምንም አያጠራጥርም አሉ አነ ድኹል አልሙሰውሪን ተመልከት። አሁን የድሮው ነው የሚመለከተው እንዳትል፣ አሁን ካሜራ ከመጣ በኋላ ሼኾ የተናገሩት ማለት ካሜራ ከመጣ በኋላ የተናገሩት አሁን ካሁን በኋላ የምናያቸው ዑለማዎች ሙዓሲሮች ካሜራ ከመጣ በኋላ የተናገሩ የሆኑ ዑለማዎችን ነው የምናየው ወደፊት ማለት ነው። በአላህ Subhanahu Wa Ta'ala ፍቃድ በቀጣዩ ደርሳችን ማለት ነው። ምን አሉ እሳቸው አሽንቂጢ ረሂመሁላሁ ተዓላ ወላ ሸከ ምንም አያጠራጥርም አሉ አነ ድኹል አልሙሰውሪን ተመልከት፣ ቀረጻ የሚቀርጹ ሰዎች መግባታቸው ፊል መስጂድ አልሐራሚ መስጂድ አልሐራም ላይ መግባታቸው አሉ። መስጂድ አልሐራም ላይ መግባታቸው ተመልከት። መስጂድ አልሐራም ላይ የሚገቡ ሰዎች እነማን ናቸው? ምን ይዘው ነው የሚገቡት? ሙሰውሮች ምን ካሜራ ይዞ? አዎ ካሜራ ይዞ ነው። ወላ ግድግዳ ላይ ስዕል ለመሳል ነው የሚገባው? ሐራም ግድግዳ ላይ ለመሳል ነው የሚገባው ወይንስ በሐውልት መልክ እዛ ለማዘጋጀት ነው እየጠረበ እየቦረቦረ? አይደለም፣ ካሜራ ይዞ ነው የሚገባው። ተመልከት። ወላ ሸከ ምንም አያጠራጥርም አሉ አነ ድኹል አልሙሰውሪን የሚቀርጹ ሰዎች መግባታቸው ፊል መስጂድ አልሐራሚ መስጂድ አልሐራም ውስጥ መግባታቸው ሐውለ በይት ላህ አልሐራም የተከበረ በሆነው በአላህ Subhanahu Wa Ta'ala ቤት ዙሪያ መግባታቸው ቢአላት ተስዊሪ ይኸው የቀረጻ መሳሪያዎችን ይዘው ማለት ነው። የቀረጻ መሳሪያዎችን ይዘው መግባታቸው يصورون بها በእነዚህ ካሜራዎች የሚቀርጹ ሲሆኑ አጣኢፊነ ጠዋፍ የሚያደርጉ ሰዎችን እየተደረገ ያለው በተጨባጭ ይሄን ነው። በወቅቱ እየተደረገ ያለውን ነው እየነገሩን ያሉ ሼኹ ረሂመሁላሁ ተዓላ። የሚቀርጹ ሲሆኑ ማንን? አጣኢፊነ ጠዋፍ የሚያደርጉ ሰዎችን የሚቀርጹ ሲሆኑ ካሜራን ይዘው መግባታቸዋል። طيب والقائمين ቁመው ሶላት በመስገድ አላህ Subhanahu Wa Ta'ala እየተገዙ ያሉ ሰዎችን ለመቀረጽ አሉ መግባታቸው። والركع السجود ሱጁድ የሚያደርጉትንና ሩኩዕ የሚያደርጉ የአላህ ደጋግ ባሪያዎችን በመቀረጽ ማለት ነው። አላተ ተስዊርን ይዘው የሚገቡ የሆኑ ሰዎች አሉ። ይሄ ምንም አያጠራጥርም። አነ ዛሊከ ይህ ያሉ ሙናፊን የሚጋጭና የሚፋለስ ለመሆኑ ምንም አያጠራጥርም አሉ። ሊማ አመረ አላሁ ቢሂ አላህ ካዘዘው ነገር ጋር የሚጋጭ መሆኑ ምን ሚን ተጥሂሪ በይቲህ الحرام የተከበረ የሆነውን ቤቴን አጽዱ ብሏል አላህ ዐዘ ወጀል። አጽዱት ብሏል። ለማን? للطائفين ጠዋፍ ለሚያደርጉ ሰዎች፣ والقائمين ለሚቆሙ ሰዎች፣ والركع السجود ሱጁድ ለሚያደርጉና ሩኩዕ ለሚያደርጉ ቁመው አላህን ለሚገዙ ሰዎች ንጹህ አድርጉ ከሚለው ጋር ይጋጭ። ይሄ ምንድነው? የአላህን ቤት ማቆሸሽ መነጀስ ነው የሚሆነው አሉ። አይና አጽዱ ከሚለው ጋር ይጋጫል። አላህ ደግሞ ቤቱን ንጹህ አድርጉት አጽዱት ለማን? ለሰጋጆች፣ ቆመው አላህን ለሚገዙ፣ ሩኩዕ ለሚያደርጉ፣ ሱጁድ ለሚያደርጉ፣ አላህን ለሚገዙ አጽዱ ነው ያለው አላህ። ይሄን አላተ ተስዊርን ይዞ ገብቶ እነኝን ጧፍ የሚያደርጉ ሰዎችና የሚቆሙ ሰዎችን ሩኩዕ የሚያደርጉ ሱጁድ የሚያደርጉ ሰዎችን መቀረጽ ይጋጫል። ቤቱን ለጧኢፎችና ለቃኢሞች ሩኩዕና ሱጁድ ለሚያደርጉ አጽዱላቸው ከሚለው ጋር ይጋጫል አሉ። طيب فانتهاك حرمة بيت الله የአላህን ቤት ክብር ማዋረድ፣ انتهاك ማለት ማዋረድ፣ ዝቅ ማድረግ ማለት ነው። የአላህን ቤት ክብር ዝቅ ማድረግ ማዋረድ፣ بارتكاب حرمة التصوير የተስዊርን ሐራምነት በመገልገል በመፈጸም ተግባራዊ በማድረግ ተስዊር ሐራም ነው አሉ። ይህን ሐራም የሆነ ነገር በመፈጸም ارتكاب ማለት መፈጸም ማለት ነው። ይህን በመፈጸም አላህ ቤት ውስጥ ገብቶ የአላህን ቤት ክብር ማዋረድ ይህን ተስዊርን በመገልገል ማለት ነው። عنده لا يجوز አይፈቀድም ማለት አይፈቀድም፣ ይጋጫል። አይ ካሜራ ችግር የለውም ችግር አትበል። የእውቀት ባለቤቶች ናቸው የመጡ መረጃዎችን የሚረዷቸው። አንተ፣ እኔ፣ አንቺ፣ እሷ፣ እሱ የምናውቀው ነገር የለም። ዑለማዎች የተናገሩትን ብቻ መረዳት እንጂ መገንዘብ እንጂ ማለት ነው። ورثة الأنبياء የነብያቶች ዋሪሶች ናም እነሱ የተረዱትን ትክክለኛ ሰለፊዮች የተረዱትን እኛ መቀበል ብቻ ነው ያለብን። አሁን መስጂድ ሐራም ውስጥ የሚገቡ ሰዎች ናም ካሜራ ይዘው የሚገቡት ይሄው ራሳ بآلات التصوير ብለዋል። ይዘው የሚገቡት يصورون بها الطائفين والقائمين وركع السجود أن ذلك مناف لما أمر الله به من تطهير بيت الحرام. حرام ባይሆን ኖሮ ይህን ነገር አይሉም። ሐራም ነው للطائفين والقائمين فانتهاك حرمة بيت الله بارتكاب حرمة التصوير አሉ። ይሄው ተስዊር ሐራም ነው። በካሜራ ማስገኘው በምንም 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 ይህን ሐራም የሆነው ነገር በመገልገል የአላህን ቤት ክብር ማውረድ ማውደቅ ማነው ዝቅ ማድረግ لا يجوز አይፈቀድም ማለት። አሁን ደግሞ ሱብሃንአላህ ጠዋፍ ሄዶ ማነው ከዕባ ማነው ዑምራ ሄዶ ወይም ሐጅ ሄዶ አላህ ያዘነለት ካልሆነ በስተቀር إلا من رحم ربي له አላህ ያዘነለት ካልሆነ በስተቀር ሳይቀረጽ የሚሄድ የለም። በተለይ በተለይ ከውጭ የሚመጣ ከሆነ ከኢትዮጵያ ምሳሌ ከሀገራችን የሚመጣ ከሆነ ያ ማስታወሻ ይላል፣ በቃ ማስታወሻ ይላል። በቃ ቁርአን ከፍቶ ሊሆን ይችላል፣ ሳይቀራ ዝም ብሎ ማለት ነው እጁን ዘርግቶ ሊሆን ይችላል፣ ከዕባው ጋር ጠጋ ብሎ ማለት ነው ቀረጸኝ ይለዋል ማለት ነው። ማስታወሻ ይላል ማለት ነው። ሚና ላይ ሊሆን ይችላል፣ አረፋ ላይ ቆሞ ሊሆን ይችላል። ማስታወሻ ናት ይችማ ዳግመኛ ላልመለስ እችላለሁ፣ ነገሮች ሁሉ በጣም እየከበዱ ነው። ከኢትዮጵያ መካ መምጣት ለሐጅ ለዑምራ በጣም ከባድ ነውና ላልመለስ እችላለሁ፣ የኢሕራም ልብሴን እንደለበስ ቀርጸኝ ይላል ማለት በቃ ሚስኪን ሱብሃንአላህ። ይሄ ነው انتهاك حرمة بيت الله ነው። بارتكاب حرمة التصوير አይቻልም። በተለይ በተለይ ደግሞ ማንኛውንም ሰው መቀረጽ ራስህን እንኳን መቀረጽህ ቀርጹኝ ማለት ወንጀሉ ራስህን ብቻ ይመለከታል። ሌሎች ቀረጻን ቀረጻን ሐራም ነው ብሎ የሚያምኑ የሆኑ ሰዎችን በተለይ የምትቀርጽ ከሆነ ሳታይ ማን ነው ሳያዩህ ልትቀርጻቸው ትችላለህ። ይረግምሃል፣ ዱዓ ያደርግልሃል፣ ይረግምሃል ማለት ነው። አላህ ቤት ውስጥ ይረግምሃል። ተጠንቀቁ ወላሂ። لأن تصوير الإنسان አሉ ሰውን መቀረጽ አሉ دلت الأحاديث الصحيحة ትክክለኛ የሆኑ ሐዲሶች አመላክተዋል። على أنه حرام ሐራም በመሆኑ አመላክተዋል። ሶሒህ የሆኑ ሐዲሶች አሉ። خلاص ሰውን መቀረጽ አይፈቀድም። በምንም በምንም ቀርጸው ሐራም ነው አሉ። لأن تصوير الإنسان እንግዲህ ሼኹ الشيخ ሙሐመድ አልአሚን አሸንቅጤ ቅርብ ጊዜ የሞቱ ዓሊም ናቸው። የነ ሼኽ እብን ዑሰይሚን ሼኽ ናቸው። የበርካታ ታላላቅ ዑለማዎች ሼኽ ናቸው። ትልቅ ዓሊም ናቸው። ምን አሉ? لأن تصوير الإنسان በካሜራ ነው ሰዎች የሚቀርጹ በወቅቱ ሰውን መቀረጽ دلت الأحاديث الصحيحة على أنه حرام ሐራም በመሆኑ ሐዲሶች አመላክተዋል። وظاهرها የሐዲሶች ዛሂራቸው አመጣጣቸው العموم አቀፍ መሆኑን የሚያመላክቱት አሉ። في كل أنواع التصوير ማንኛውም የተስዊር አይነትን ሁሉንም የሚመለከት መሆኑ ነው የሚያመላክቱት ይላሉ። أضواء البيان في إيضاح القرآن بالقرآن አራተኛው ሙጀለድ 298 ላይ ከፍተህ ተመልከተው ነው። እንግዲህ የእውቀት ባለቤቶች የሚሉት ይህን ይመስላል። በቀጣይ ደርሳችን በአላህ Subhanahu Wa Ta'ala ፈቃድ ዑለማዎች አሉ እነ ኢብኑ ባዝ ምን እንዳሉ፣ ፈትወ ለጅነ ዳኢማ ምን እንዳሉ፣ ለሼህ ሷሊህ አልፈውዛን ምን እንዳሉ፣ ሐታ الشيخ መሐመድ ብን ሷሊህ አልዑሰይሚን ምን እንዳሉ ወደፊት እንመለከታለን። ሁሉም ዑለማዎች ምን አይነት አቋም እንዳላቸው እንመለከታለን። ጉዳዩን ቀለል አድርጋችሁ አትመልከቱት። ስንት ነገር እያለ ለምንድን ነው ስለ ቪዲዮና ስለ ሱራ የምታወሩት? ለምንድን ነው ሌላ ርዕስ የላችሁም ወይ የሚል ሞኝ ጅል አይጠፋም፣ ሊኖር ይችላል። ይሄን እለፈው። ይሄ ሞኝ ነው፣ ይሄ ቂል ነው። ወላሂ አልዓዚም ስንት ጉድ ዛቻ የመጣበት ጀሃነም የተዛተበት የሆነን ርዕስ ማለት ነው። ሰዎች እንደ ጉድ እየተጫወቱበት ያለ ጉድ ማለት ነው። የተስዊር ጉዳይ ሁሉንም ያካተተ ጧዑን አይተናል። እዚህ ኪታብ ላይ መግቢያው ላይ ጧዑን ወረርሽኝ ማለት ይቻላል። በቃ ተስውር የቪዲዮና የተስውር ጉዳይ ወረርሽኝ በወቅታችን ያለ ወረርሽኝ ሁሉንም ያካተተ በሽታ ማለት ነው። ዑለማዎቻችን ጊዜያቸውን ሰጥተው ናም ጽፈዋል፣ ፈትዋ አድርገዋል፣ ተናግረዋል። ስለ ካሜራ ጉዳይ፣ ስለ ተስውር ጉዳይ ተናግረዋል። በዚህ ዙሪያ በሚገባ ማየት አለብን። ሐቁ የት ጋ ነው ያለው? ባጢሉ ማን ጋ ነው ያለው? እናያለን ወደፊት። ስለ ካሜራ ራሱን የቻለ እያየን ያለ ነው። ስለ ቪዲዮ ይመጣል ራሱ፣ ስለ ሙሰልሰል፣ ስለ ድራማ፣ ኢስላማዊ የሆነ ሰርግ ስለሚባለው ናም ሰሃባዎችን መቀረጽ፣ ሰለፎችን መቀረጽ፣ ይሄ ሐምዛ ነው ይሄ ገሌ ነው እየተባለው ኡሑድ ዘመቻ ላይ በድር ዘመቻ ላይ የሚሰራ ሙሰልሰል ሁሉ ሳይቀር የዩሱፍ ሱራ እየተባለ ዙለይኻ እየተባለ የሚባለው መርየም እገሌ አንድ ባንድ ወደፊት እንመጣበታለን በአላህ Subhanahu Wa Ta'ala ፍቃድ። ምንጩ ከየት እንደመጣ ማለት ነው። ምንጩ ከየት መጣ? ማን ነውስ ይሄን ነገር ተቀብሎ እያራገበው ያለው ማን ፍርቃ ነው? በዙሪያ ኢኽዋኖች ናም አይታሙም። ኢኽዋኖች በዚህ ዙሪያ ቁጥር አንድ ናቸው። ሱራን በመገልገል ማለት ነው። በሄዱበት ሰርግ በለው ሙሐደራው ምኑ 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 እንዳለ ያለሱ አይሳካላቸውም። ያለሱ መተንፈስ አይችሉም። ያለሱ መተንፈስ አይችሉም። ይሄ በሽታ ይሄ ጧዑን ማለት ነው ሁሉንም ያዳረሰ ስለሆነ ገጠሩም ከተማውም ሁሉም የገባ ስለሆነ ዑለማዎቻችን ምን እንዳሉ ምን እንዳስቀመጡ እናያለን በአላህ Subhanahu Wa Ta'ala ፍቃድ። نكتفي بهذا المقدار. هذا والله أعلم، صلى الله وسلم على نبينا محمد.